ምዕራብ አርሲ ሀገረ ስብከት በተለይ ትናንትና እናና ዛሬን በዝርዝር አቅርበውልናል። ቀጣዩ ነገ የሚለውን ነው መግቢያ ሰጥተውን ነው የቋጩትና ነገ ላይ የሚለውን ነው እኔ የማተኩርበት ማለት ነው። ርዕሱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምዕራብ አርሲ ሀገረ ስብከት የአብያተ ክርስቲያናት የተቀናጀ የልማት መርሃ ግብር ይላል። የተቀናጀ የልማት መርሃ ግብር ስንል ልጨምር አይሰማም? እሺ፣ ከኔ ነው ወይ ነው ጥያቄው። ከኔ ከሆነ እኔ እጨምራለሁ። በሚቀጥለው 25 ዓመት ውስጥ በምዕራብ አርሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጥቅሉ ማለት ነው፣ በነጠላ ሳይሆን በጥቅሉ የት መድረስ አለባት የሚል የስራ ጽንሰ ሀሳብና ፍኖተ ካርታውን ነው የማቀርበው። ዝርዝር ስራዎቹ በየአጥቢያው ፕሮጀክት ስለሆነ ቀርቦ ወደ ትግበራ ይኬዳል ማለት ነው። እዚህ ጋር የምታዩት የ25 ዓመት መርሃ ግብሩ መለያ ነው። ይሄን ይዘን ነው የምንሄደው። ለዚህ ስራ መነሻ የሆኑ መግቢያ አጠር አጠር አድርጌ ለማቅረብ እሞክራለሁ። በታሪክ የምናውቀው ጉዳይ ነው። ስርዓት አምልኮን በኢትዮጵያ ከክርስቶስ ልደት በፊት ከ1000 ዓመታት በፊት ነው ኢትዮጵያ እግዚአብሔርን የማምለክ ታሪክ ያላት። የታቦተ ጽዮንንም ጉዳይ ብንወስድ ክርስቶስ ከመወለዱ 900 ዓመት በፊት ነው ታቦተ ጽዮን በኢትዮጵያ በካህኑ አዛሪያ አማካኝነት ገብታ ስንገለገልበት የነበረው። ይሄ ስርዓት አምልኮን ስናነሳ ነው። ከዚያ በኋላ እንግዲህ በአንደኛው መቶ ክፍለ ዘመን ጃንደረባው የአዲስ ኪዳን አገልግሎትን ጨምረን ሐዋርያ ሆና ሀገራችን ስርዓት አምልኮ ስንፈጽም ነበረ። እንግዲህ ለዚህ የአክሱም ጽዮን ታሪክ፣ የተድባበ ማርያም ታሪክ በብሉይ ኪዳን ስርዓተ ኦሪት ሲፈጸምበት የነበረ፣ ምጽዋት ሲቀርብበት የነበረ እንደሆነ የትም ፍጪው ዱቄቱን አንጪው የሚል የታሪክ መጽሐፍ ያነበበ መጽሐፍ አለ፣ በውጪ ሳይንቲስት የተጻፈና እውነት ነው ለማለት ነው። ይሄ እንግዲህ ስርዓት አምልኮ ነው። መንበረ ጵጵስናን በተመለከተ በአራተኛው መቶ ክፍለ ዘመን ነው እንደ መንበረ ጵጵስና አሁን ቅዱስ ሲኖዶስ ብለን የምንጠራው፣ ጠቅላይ ቤተ ክህነት፣ ሀገረ ስብከት፣ ወረዳ ቤተ ክህነት ብለን የምንጠራው በአራተኛው መቶ ክፍለ ዘመን ወይም በ330 ዓመተ ምህረት እንደ ሀገር በመንበረ ጵጵስና ተደራጅተን የመጀመሪያ ጳጳስ ከግብፅ መጥተውልን አገልግሎታችንን ስንፈጽም ነበረ። ይሄ እንግዲህ እስከ 20ኛው መቶ ክፍለ ዘመን እንደምታውቁት እንዲህ ነው የቀጠለው። 20ኛው መቶ ክፍለ ዘመን አካባቢ ከግብፅ የመጡት ጳጳስ ከሀገራችን ከኢትዮጵያውያን ዲያቆናትን ቀሳውስትን ሲሾሙልን ነበረ። ሚስጥራትም ከ20ኛው መቶ ክፍለ ዘመን አካባቢ ነው በደንብ መፈጸም የጀመረው። ስብከተ ወንጌል በደንብ እንደተስፋፋ የቤተ ክርስቲያን ታሪክ ይነግረናል። ስለዚህ የአዲስ ኪዳንን ታሪክ እንኳን ብናነሳ ኦርቶዶክስ በኢትዮጵያ ትናንት የሚል ቃል አይቀጸልለትም ማለት ነው። የቆየ ታሪክ ነው። የቆየ ታሪክ በብሉይ ኪዳን የነበረ ነው። በ19ኛው መቶ ክፍለ ዘመን የኢትዮጵያ ንጉሥ የነበሩ አፄ ዮሐንስ አራተኛ ለእስክንድሪያ ሲኖዶስ ሊቃውንት አሉን፣ መምህራን አሉን። ስለዚህ ከኢትዮጵያውያን ጳጳሳት ይሾሙ የሚል ጥያቄ ወደ ግብፅ ሲልኩ ግብፃውያን ደግሞ የእስክንድሪያው ሲኖዶስ አንድ ጳጳስ አንሶባችሁ ከሆነ ብለው አራት ጳጳስ ከግብፅ ልከውልናል። አራት ጳጳሳት የጠየቅነው ከትውልደ ኢትዮጵያውያን ጳጳሳት ይሾሙ ነው። የእነሱ መልስ ግን ጥያቄው ውድቅ አድርገው አራት ጳጳሳትን እዚህ ጋር እንደምታዩት ተመድበውልናል። ግን አፄ ዮሐንስ አራተኛ ኢትዮጵያውያን ሊቃውንትን እንደገና በማስተባበር ከኢትዮጵያውያን ጳጳሳትን የማትመድቡ ከሆነ እኛ የራሳችንን እርምጃ እንወስዳለን ብለው ከረር ያለ ጥያቄ ሲያቀርቡ በ1921 የመጀመሪያ ጳጳስ ከኢትዮጵያውያን ተሹመውልን በ1951 ደግሞ የመጀመሪያ ፓትርያርክ ከራሳችን አባቶች ተሹመውልናል ማለት ነው። በ1921 ግንቦት 15 ጳጳስ ሆነው ከኢትዮጵያውያን የተሾሙልን አራት ሊቃነ ጳጳሳት አሉ። ብፁዕ አቡነ አብርሃም የጎጃምና የጎንደር ጳጳስ ሆነው ብፁዕ አቡነ ይስሐቅ የትግራይና ሰሜን ጳጳስ፣ ብፁዕ አቡነ ጴጥሮስ ሰማዕቱ ማለት ነው የወሎና የላስታ፣ ብፁዕ አቡነ ሚካኤል የኢሉባቦርና የምዕራብ ኢትዮጵያ ሊቀ ጳጳስ ሆነው የመጀመሪያ አራቱ ጳጳሳት በ1921 ተሾሙልን። ከዚያ በኋላ በ1940 እንደገና አምስት ጳጳሳት፣ ምክንያቱም ብፁዕ አቡነ ጴጥሮስና ብፁዕ አቡነ ሚካኤል በሰማዕትነት ስላረፉ በእነሱ ምትክ ሁለትና እንደገና ተጨማሪ ሶስት ሊቃነ ጳጳሳት ካይሮ ድረስ ሄደው ጵጵስና ተቀብለው በአጠቃላይ ሰባት ጳጳሳትን አገኘን ማለት ነው በ1940። አሁን እዚህ ጋር በደንብ እንድታዩና እንድታስተውሉ የምፈልገው ብፁዕ አቡነ ጴጥሮስ ሰማዕቱ ከሰሜን ሸዋ ሰላሌ አካባቢ ለጵጵስና የተመረጡ አባት ናቸው። ብፁዕ አቡነ ሚካኤል ሰማዕቱ ደግሞ ጳጳስ ሆነው ሲመደቡ ለኢሉባቦርና ለምዕራብ ኢትዮጵያ ነው የተመደቡት። ምን ማለት ነው? አንደኛ አሁን ኦሮሚያ ብለን የምንጠራው አካባቢ በወቅቱ ለጵጵስና ማዕረግ ሊመረጡ የሚችሉ አባቶች ሊቃውንትን የማፍራት ሃይማኖታዊ አገልግሎት ይሰጥበት ነበረ ማለት ነው። አካባቢው አይደለም የሚሆነው፣ ሰሜን ሸዋ ሰላሌ አካባቢ እንደዛ ነው የሚሆነው። ሁለተኛ ብፁዕ አቡነ ሚካኤል በረከታቸው ይደርብንና ሲመደቡ ኢትዮጵያ ውስጥ ለኢሉባቦርና ለምዕራብ ኢትዮጵያ ነው። መንበረ ጵጵስናቸው ኢሉባቦር ነው። ምን ማለት ነው? ኢሉባቦር ምዕራብ ኢትዮጵያ አጠቃላይ ጳጳስ የሚያስፈልገው ክርስቲያን ያለበት የክርስቲያን አካባቢ ነው ማለት ነው። ትርጉሙ እንዲህ ነው አለ የሚሆነው፣ እንደዚህ ያለ የሚሆነው ትርጉሙ። ስለዚህ ኦሮሚያ ብለን ዛሬ የምንስለው አካባቢ ዛሬ እዚህ ጋር የተሰባሰብነው ሰዎች የሰፈርንበት የኦርቶዶክስ አካባቢ አይደለም። አካባቢው ጥንት ስለ ኢትዮጵያ ኦርቶዶክስ ስናወራ የምናወራበት አካባቢ ነው። ቀጥሎ በሁለተኛ ዙር በ1940 ጳጳሳት ሲሾሙ ብፁዕ አቡነ ቴዎፍሎስ ወደ ሐረር ነው የሄዱት። ሐረር ማለት ጳጳስ በወቅቱ እንግዲህ ሰባት ጳጳስ ነው እንደ ሀገር ያለ። Priority የሚባል አለ፣ ቅደም ተከተል የሚባል አለ። ሐረር አካባቢ እነ ብፁዕ አባታችን ቅዱስ ፓትርያርክ የነበሩት አቡነ ጳውሎስ ጭምር የተማሩበት ትምህርት ቤት፣ ቴዎሎጂ ትምህርት ቤት የነበረበት አካባቢ ነው። ጀጎል ብለን ዛሬ ዝናውን የምናወራበት ያልነበረ አካባቢ ነው። ብፁዕ አባታችን ሲሾሙ መጀመሪያ ወደዛ ነው የተሾሙት። ሐረር ኦርቶዶክሶች የነበሩበት ጳጳስ የሚያስፈልገው አካባቢ ነበር። ይህ እንግዲህ የ1940 ዓመተ ምህረት ታሪክ ነው። እንደገና ብፁዕ አባታችን አቡነ ያዕቆብ ለወለጋ ነው የተሾሙት ጳጳስ ሆነው። አስቀድሞ በብፁዕ አቡነ ሚካኤል ስር ይተዳደር የነበረ አሁን ለብቻው ወለጋ ጳጳስ የተመደበለት ነው። በዚህ ጊዜ ለብቻ ለጎጃም ጳጳስ የለውም። ምዕራብ ትግራይ፣ ሰሜን ትግራይ ለብቻ ጳጳስ የለውም። ወለጋ ግን ጳጳስ ነበረው። ምን ማለት ነው? ክርስትና በስፋት የነበረበት አካባቢ ነው ይሄኛው አካባቢ። ቀጥሎ ብፁዕ አባታችን አቡነ ጢሞቴዎስ የሲዳማ፣ ይሄ ባሌ፣ አርሲ፣ ቦረና፣ ጉጂ፣ ሲዳማ፣ ጌዶ ብለን አሁን በየሀገረ ስብከቱ ሊቃነ ጳጳሳት የተሾሙላቸው አካባቢን አካለው ይመሩት ነበረ። ከሰባቱ ስንቆጥር 60 እና 70 ፐርሰንቱ ጳጳሳት የተመደቡት የት ነው? በዛሬው የኦሮሚያ ክልል ነው። በመጀመሪያ ስለ መንበረ ጵጵስና ስናወራ ማለት ነው። በ1943 ብፁዕ አባታችን አቡነ ባሲሊዮስ የመጀመሪያ ሊቀ ጳጳስ ሆነው በ1951 የመጀመሪያ ኢትዮጵያዊ ፓትርያርክ ሆነው ከዚያ 17 ኤጲስቆጶሳትን ሾሙ። ዛሬ 78 አባላት ያለው ቅዱስ ሲኖዶስ ምልአተ ጉባኤ ምንጩ በዚህኛው መንገድ ይሆናል ማለት ነው። ስለዚህ የኦርቶዶክስ እምነት በዛሬው ኦሮሚያ ውስጥ ጥንታዊ ከመሆኑ ባሻገር መጀመሪያ ለተሾሙት ጳጳሳት እንኳን ምንጭ የሆነ አካባቢ ነበረ ማለት ነው። አካባቢው መስፋፋቱንም የምናነሳው ከአራተኛው መቶ ክፍለ ዘመን ከ330 አካባቢ ተነስተን የምናወራበት እንጂ ዛሬ የ150 የ200 ታሪክ የምንተርክለት አካባቢ አይደለም። ስለዚህ ብፁዕ አባታችን መመሪያ ሰጥተው ቢያንስ በእኔ ሀገረ ስብከት ታሪክን ወደ ቦታው ለመመለስ መስራት አለብኝ ብለው አቅጣጫ የሰጡት ከዚህ አንጻር ነው። ይህን ደግሞ በተጨባጭ ማስረጃ ማሳየት ይቻላል። የመጀመሪያው ጎሐጽዮን ቅድስት ማርያም ቤተ ክርስቲያን ቅድም ያልኩት ሰሜን ሸዋ ሰላሌ አካባቢ ያለ የ1600 ዓመት ታሪክ ያላት ቤተ ክርስቲያን ናት። 1600 ዓመት ወደኋላ እንግዲህ አስበን ክርስቶስ ተወልዶ 414 ዓመት በኋላ የተተከለ ቤተ ክርስቲያን ነው። በኢትዮጵያውያን የተተከለ ነው ደግሞ ይሄ። ቀጥሎ ያለው አዳዲ ማርያም ነው። አዳዲ ማርያም ቅዱስ ላሊበላ ላሊበላን መሰረተ ድንጋይ ጥሎ ቀጥታ የመጣ ወደ አዳዲ ማርያም ነው። ቀጥታ ማለት ነው። ከንግስናው በኋላ ቅዱስ ላሊበላ ላይ መሰረተ ድንጋይ ጥሎ በ1970 አካባቢ ግንባታው ተጀመረ። በ1170 አካባቢ፣ ከዛ በ1188 ወደ አዳዲ ማርያም መጥቶ መሰረተ ድንጋይ ጣለ። ከዛ የእግዚአብሔር ጥሪ ደርሶት ወደ ላሊበላ ሄዶ አረፈ። አዳዲ ማርያም አገልግሎት መስጠት የጀመረው ከቅዱስ ላሊበላ በፊት ነው። አዳዲ ማርያም ማለት ነው። ደቡብ ምዕራብ ሸዋ ኦሮሚያ ክልል ውስጥ ያለ ታላቅ ገዳም ነው። እንግዲህ ከነ ግሼን ጋር፣ ግሼንም በ11ኛው መቶ ክፍለ ዘመን ቅዱስ ላሊበላ ሊሰራት ሄዶ ሲጠይቅ መልአኩ አጼ ዘርዓ ያዕቆብ እንደሚሰራ ነግሮት ነው የተመለሰው። ግሼን እንኳን ከአዳዲ ማርያም በኋላ ያለ ታሪክ ነው ያለው። ስለዚህ ኦሮሚያ ውስጥ ኦርቶዶክስ ጥንታዊ ሃይማኖት ነው። ጥንታዊ ሃይማኖት ወደ ሀገረ ስብከት ወስደን ማየት እንችላለን። ሀረርን ስትወስዱ ሀረር ያሉ ሁሉም አብያተ ክርስቲያናት ከቅርብ ጊዜ ከተሰሩ በኋላ የተሰሩ እንጂ ታሪካዊ ናቸው። በ17ኛው መቶ ክፍለ ዘመን የታነጹ ናቸው። ሀረር ቅድስት ሥላሴ፣ ሚካኤል ቤተ ክርስቲያን፣ መድኃኔዓለም። በገጠሩም ብትሄዱ እነ ቁልቢ ገብርኤል እና አፄ ኃይለ ሥላሴ ክርስትና የተነሱበት ኮምቦልቻ ደብረ ስብሐት ቅድስት ማርያም ቤተ ክርስቲያን፣ እነኚህ እኛስ ስለ ኦርቶዶክስ የምናወራበት ታሪክ አይደለም ያላቸው። እነኚህ ጥንታውያን ናቸው። ስለዚህ ከዚህ በላይም በቁጭት 24 ሰዓት ያሰራል ማለት ነው ያለንበት አካባቢ። ባሌንና አርሲንም ስንወስድ እንግዲህ አኖሪዎስ ገዳምን ባሌ ላይ ዛሬ ኑር ሁሴን ተብሎ ድሬ ሼከና ሁሴንን ታስታውሳላችሁ። በ13ኛው መቶ ክፍለ ዘመን የተገደመ ኦርቶዶክሳዊ ገዳም ነው። ከምዕራብ ሸዋ አዳ በርጋ አካባቢ የተነሱ አባታችን ናቸው። ይሄን ገዳም ገደሙ። በ16ኛው መቶ ክፍለ ዘመን ግራኝ አህመድ መጣ፣ መስጊድ ሆኖ አሁን ድሬ ሼከና ሁሴን ኑር ሁሴን ተብሎ ይጠራል። ባሌ ነው ይሄ። Surprise ያደረገኝ እነ ሄበኖ ቅዱስ ሚካኤል ቤተ ክርስቲያን ነው። ሄበኖ ቅዱስ ሚካኤል ቤተ ክርስቲያን ብፁዕ አባታችን አቡነ ቴዎፍሎስ እንደተሾሙ በ1940 ዓመተ ምህረት የሰበኩበት ያስተማሩበት ቤተ ክርስቲያን እስከ 1983 ዓመተ ምህረት በኦርቶዶክስ dominate የተደረገ አካባቢ ነው። አርሲ ባሌ even ሄበኖ አሁን almost ከእጃችን ሊወጣ የቀረበ አንድ አካባቢ ነው። ሄበኖ even 1983 ላይ ታቦት ሁሉ ተነስቶ ወደ ኮኮሳ ቅዱስ ገብርኤል ቤተ ክርስቲያን እስኪዳበል ድረስ move ያደረግንበት አካባቢ ነው። እነ ኮኮሳ በ1922፣ አሁን ብዙ ጊዜ እንግዲህ በቅርባችን ያለውን ታሪክ ባለማወቃችን የተነሳ ነው። እነኚህ ነገሮች ከዚህ በላይ አስበን አቅደን አልመን ተሰባስበን እንድንሰራ የሚኮረኩሩን ናቸው። በእልህ በቁጭት 24 ሰዓት እንድንሰራ የሚያደርጉ ብዙ ነገር ማንሳት ይቻላል። እዚህ አካባቢ ላይ እነ ታደሰ ብሩ የሰሩትን ስራ ጉጂ ላይ፣ ቦረና ላይ ከኦርቶዶክስ ጋር የተያያዘ ነው የምላችሁ፣ ከኦርቶዶክስ ጋር። ስለዚህ ለእኛ ትናንትና ሰዎች የሰጡን እዚህ አካባቢ ላይ እጃችንን ጠምዝዘው ኦርቶዶክስን አልተቀበልንም። እኛ መሰረታዊ ሃይማኖት ነው ቦታው ላይ። ስለ እስልምና የምናወራ ካልን ስናይ ሌላው ፈተናዎቹ ናቸው ወደዚህ የሚያንደረድሩ። ፈተና እንግዲህ ሁላችንም እንደምናውቀው ጥንት የነበረ ፈተና ነው። ፈተናው አዲስ አይደለም። በአይነትም በዓላማም ተመሳሳይ ነው። ፈተናው ጥልቀቱ ሊለያይ ይችላል ከጊዜ ወደ ጊዜ። ሁለት ምሳሌ እናነሳና እናያለን። የዮዲትን ዘመን ስናይ አብያተ ክርስቲያናት ስታቃጥል ነበረ፣ ክርስቲያኖችን ስታሳርድ ነበረ። ዮዲት በ9ኛው መቶ ክፍለ ዘመን ተነስታ ማለት ነው። ዛሬም የምናየው አብያተ ክርስቲያናትን ማቃጠል፣ ክርስቲያኖችን ማሳደድ ነው። ጥልቀቱ፣ ስፋቱ፣ ሽፋኑ ሊለያይ ይችላል። ፈተናው ግን የቤተ ክርስቲያን የባህሪ ምንጭ ነው። ፈተና የክርስቲያኖችም እንደዛ ነው የሚሆነው።
በመሰረቱ ማለት ነው። ግን በየጊዜው የሚነሱ ሊቃውንት፣ ዮዲት በ9ኛው መቶ ክፍለ ዘመን ተነሳች። ሊቃውንት በ12ኛ በ15ኛ መቶ ክፍለ ዘመን ተነሱና ታሪክ ቀይረው ወርቃማ ዘመን በቤተ ክርስቲያን ታሪክ አስመዝግበዋል። የተቃጠሉ አብያተ ክርስቲያናት ተሰርተው፣ መጻሕፍት ተጽፈው፣ ሊቃውንት ሰልጥነው ፈርተው ማለት ዘለን 16ኛ መቶ ክፍለ ዘመን ጋም ስንመጣ አህመድ ግራኝ ያደረገው ተመሳሳይ ነገር ነው። ሐረር፣ ባሌ፣ አርሲ፣ ጅማ፣ ስልጤ፣ ወሎ፣ ምስራቅ ሸዋ፣ የተወሰኑ ትግራይ፣ ጎጃም፣ ጎንደር በጅምላ የሰለሙት በ16ኛው መቶ ክፍለ ዘመን ነው። በአህመድ ግራኝ ወቅት ማለት ነው። ኦርቶዶክስ ነበሩ፣ native ናቸው አካባቢው ላይ ማለት ነው። አብያተ ክርስቲያናትን አቃጠለ፣ ሌላውም በግድ እንዲሰልም አደረገ። ነገር ግን ከአህመድ ግራኝ በኋላ ታሪክ ለመስራት ጊዜ አላገኘንም። እሱ በ1539 ይህን ሲያደርግብን በ1543 ቀጥታ ማን ተቀበለን ፈተናውን? ካቶሊክ ተቀበለችን። ሳናገግም ማለት ነው። ከሱ ካቶሊክ መጣ 1543 ላይ። ከዛ ቅባትና ጸጋ መጣ። ከዛ ደግሞ የግብፅ የደርቡሽ ጦርነት ታስታውሳላችሁ። ኢትዮጵያ ውስጥ ካሉ አክራሪ ሙስሊሞች ጋር በመሆን ስቃያችንን ሲያበሉን ነበረ። እነሱ እያሉ ደግሞ ፕሮቴስታንት መጣ በ19ኛው በ20ኛው መቶ ክፍለ ዘመን ሳናገግም። ከዚያ በኋላ ያለውን ጠባሳ እስከ ዛሬ እንሰቃይበታለን። በዘር መከፋፈል የነበረው በዛ ጊዜ ነው። በጎሳ በፖለቲካ መከፋፈል የታድሶ ሴራ በዛ ጊዜ ጀመረን። እሱን ለማስተካከል ፋታ አላገኘንም። ይኸው ዛሬም ጥቅምት 12ን ሳናገግም ሰኔ 23 እንደዚሁ ማለት ነው እየሆነ እየሆነ መጣ። አሁን በ16ኛው መቶ ክፍለ ዘመን የጀመረን ፈተና ነው ዛሬ እያሰቃየን ያለው። እነኚህ ነገሮች በደንብ እንድንሰራ ይገፋፉናል። አሁንስ ነው የኦርቶዶክስ እምነት ተከታዮች ለምን ይቀንሳሉ? እኔ ይሄ የመንግስት ስታቲክስ ነው፣ ትክክል ነው አይደለም፣ እኔ ማረጋገጫ አልሰጥም። Officially ቅዱስ ሲኖዶስ አልቀበልም ብሏል አለ። በ1999 ይፋ ሲደረግ አልቀበልም ብሏል። ግን እንዳለ እንየውና መንደርደሪያ ስለሚሆነን ምዕራብ አርሲን ብቻ ለብቻ እንየው። ምዕራብ አርሲ በዚህ ቆጠራ መሰረት በ1986 18% ነው ኦርቶዶክሱ። ስንት percent ነው? ከዛ ከ13 ዓመት በኋላ ቆጠራ እንደገና ሲደረግ 12% ነው። ከ14 ዓመት በኋላ ሲተነበይ 3.8% ነው ኦርቶዶክሱ ምዕራብ አርሲ ውስጥ። ይሄንን ስንጠቀልለው በ1986 የነበረው በ7% ቀነሰ። በ1999 የነበረው በ7% ቀነሰ እና አሁን 3.8 ናችሁ እንባላለን ተብለን ነው። ነን አላልኩም እኔ፣ ተብለን ነው። ለምንድን ነው ግን ኦርቶዶክስ እንዲህ ይሁንና ቁጥሩ ግን ይቀንሳል? Definitely የዚህን ያህል ባይሆንም ይቀንሳል። አይቀንስም? ይቀንሳል። ለምን ካልን ምክንያቱ ሞት ነው አንዱ አይደል? ሞት ደግሞ ሰው ሰራሽ ሞት፣ ተፈጥሮ ሁሉም ይሞታል። ግን አብዛኛው የሚሞተው ኦርቶዶክስ ነው። በተፈጥሮም ቢሆን በተፈጥሮ ይጠጣል፣ ይሰክራል፣ ይወርቃል፣ ይሞታል። ይጠጣል፣ ይቅማል፣ ይነዳል፣ ያሽከረክራል፣ ይገላል፣ ይሞታል። ስትቆጥሩ በተፈጥሮም በራሱ በአብዛኛው እድሜው አጭር ቶሎ ልሂድ ብሎ ማመልከቻ የሚያስገባው ኦርቶዶክሱ ነው በአብዛኛው ማለት ነው ስናየው። ግን ሰው ሰራሹን ስንወስድ ያው ሰው እውነት ነው ይወለዳል፣ ያድጋል፣ ይሞታል። ግን የኛ ከዛ የተለየ ነው። ሞት አንደኛው። ሰው ሰራሹንም እንደዚህ እንሞታለን። ቆሞም ሄዶ ኦርቶዶክስ ነው ለማለት በጣም ያስቸግራል በዚህ ዘመን basically ማለት ነው። አንዱ ሞት ነው። ሰው እንደሚለው ባለመማር ብቻ አይደለም። ሌላው ሃይማኖት ይቀይራል። መደበኛ ትምህርት ስለቆመ በአብዛኛው የአውደ ምሕረት አገልግሎት ነው። ጠንካራ የንስሐ አባት የንስሐ ልጅ ግንኙነት የለም። የስብከተ ወንጌል አገልግሎት ሰርክ ላይ ነው ያለው። ሁሉም ማዕከል ያደረገ አይደለም። በተለይ ከቋንቋና ከገጽ ለገጽ ግንኙነት አንጻር ልል ነው። እንደ ድሮ በመገደድ ሃይማኖት ይቀይራሉ፣ በግል ውሳኔ የሚቀይሩም አሉ። ሌላው ሶስተኛው ምክንያት ባለመውለድ ነው። አንወልድም። አንወልድም ስል ከህግ ውጪ ማለት አይደለም። በህግ አንወልድም። የወሊድ መቆጣጠሪያ በአብዛኛው በተለይ ምስራቅ ኢትዮጵያ፣ ደቡብ ኢትዮጵያ፣ ከፊል ምዕራብ ኢትዮጵያ የወሊድ መቆጣጠሪያ ቁጥር አንድ የሚጠቀመው ኦርቶዶክሱ ነው። ይሄ የመንግስት ስታቲክስ ነው። By the way አማራ ክልል፣ ትግራይ በአብዛኛው ይሄ Christian dominated የሆነ አካባቢ አካባቢ። ስለዚህ ባለመውለድ የኦርቶዶክሱ ቁጥር ይቀንሳል። እንዲህ ከቀጠለ በ2030 በእኛ አቆጣጠር እኩል ነው የምንሆነው። እኩል ማለት ነው። እኩል። ስለዚህ እንድንሰራ ያደርገናል። ታዲያ እነኚህን ችግሮች እርምጃ ባንወስድ ምን ይመጣል? ፍልሰቱ ይቀጥልና ኦሮሚያ ክልል ውስጥ እንደ ኦርቶዶክስ ወይ ከቱርክ እንደጠፋች እንጠፋለን፣ ወይ ደግሞ እንደ ግብፅ ትንሽ እንሆናለን። በጣም ትንሽ ማንፈራ፣ አደጋ ማናደርስ አይነት እንሆናለን። ስለዚህ ስራ መስራት ይፈልጋል፣ ቶሎ ማቆም ይፈልጋል። ይሄ ነው ያሳሰባቸው ብፁዕ አባታችንና ሀገረ ስብከቱን። ብሔራዊ ማንነት ይናጋል። አሁንም የሆነው እሱ ነው። አሁንም የሆነው ታሪክ ይዛባል። ይሄ የሙስሊም ሀገር ነው፣ የፕሮቴስታንት ሀገር ነው ይባላል። ይሄ ታሪክ ይጻፋል አይጻፍም? ይጻፋል ይጻፋል። ልጆቻችን የሚያነቡት ታሪክ ሌላ ይሆናል። ስራ ሰርተን ቦታው ላይ ካልመለስ ነው ማለት ነው። ሌላው አግላይነት ይጨምራል። እንደዚሁ ዛሬ ችግር የለውም፣ በቃ የሆነ ብሔር ጥያቄ ይመለስለት፣ ነገ ሌላው ይጠይቃል፣ እንደዚህ ይቀጥላል። ስለዚህ የሆነ ቦታ ላይ እኩል ነገር መኖር አለበት። እኩል ነገር ጥገኝነት ይሄዳል። በቃ በደርጉ ጊዜ ሌላ ነበርን፣ በኢህአዴግ ጊዜ ሌላ፣ በብልጽግና ጊዜ ሌላ፣ ሌላው ቢመጣም ሌላ እየሆነ ነው የምንቀጥለው። የራሳችንን identity ካልያዝን፣ የራሳችንን ስብዕና ማንነት ካልያዝን፣ የቤተ ክርስቲያን አስተዳደር እየተዳከመ፣ ሲኖዶሳዊና መዋቅራዊ ልዕልና እየተዳከመ ይሄዳል። ከዚህ በላይ መናቅ ይመጣል፣ አሁን ካለው በላይ። ስለዚህ ስራ መስራት ይፈልጋል። ባይቆም አደጋው ከባድ ነው። ታዲያ እንዴት ወደ ተሻለ ወይንም ወደ ቦታው መመለስ ይቻላል የሚለውን ማንሳት ተገቢ ይሆናል ማለት ነው። ባጭሩ ያነሳ ነው። አሁን እያንዳንዳችን ሶስት ጥያቄዎችን ራሳችን እንጠይቃለን። ምን ሆነን ነው ቆይ እንደዚህ ሆን ነው እኛ? ይህን ጥያቄ የራሳችንን መጠየቅ አለን። ምን ሆነን ነው? ታሪክ እንዲህ ነው፣ እኛ ደግሞ እንዲህ ነን። ምን ሆነን ነው? የት ሄድን? ቆይ አልነበርንም? አገሩ ላይ አካባቢው ላይ አልነበርንም? አልነበርንም? ምን ስንሰራ ነው ቆይ እንዲህ የሆን ነው እኛ? ይህን ጥያቄ ለራስ መመለስ ያስፈልጋል። እነኝህን ጥያቄ እናነሳና ሁለት መንገዶችን ጎን ለጎን መከተል ያስፈልጋል ማለት ነው። ይህን ታሪክ ለመቀየር፣ የታሪክ ባለቤት ለመሆን የመጀመሪያው ቁጥር ማስተካከል ነው። ምንም ማስተካከል ነው? ቁጥር ማስተካከል ነው። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በ1999 ቅዱስ ሲኖዶስ አልቀበልም ብሎ ቆጠራ እንዲደረግ ተነግሮ ነበራል። በወቅቱ ወደ 29 ሚሊዮን ብር ነው የሚፈጀው ቆጠራው እና በየአጥቢያው ቆጠራ ይደረግ ተብሎ ዘመቻም ተደርጎ ነበር። ያው እኛ መስሚያችን አንዳንዴ ችግር ስላለበት በትክክል ሰው አንሰማም እና በቤተ ክርስቲያኒቱ ታሪክ ሕዝቤን መቁጠር አለብኝ ብሎ ለዛውም advanced በሆነ መንገድ ለመስራት ወስኖ በጀት አድርጎ ካሌለ ላይ የሚሰራ ሀገረ ስብከት ነው። አንዱ ስትራቴጂ ቆጠራ ማስተካከል ነው። በትክክል ራስን ቆጥሮ መሞገት ነው። እኔ 18% አይደለሁም፣ ይኸው 20% ነኝ፣ 30% ነኝ። ግብጾች 8% ናችሁ ተብሎ ነው የሚወቀጡት። በማንኛውም የሀገሪቱ ጉዳይ ውስጥ አይሳተፉም። ግን ምን ያደርጉ ነበረ? ይቆጥሩና መንግስት ይፋ ሲያደርግ ፍርድ ቤት ይሄዳሉ። እነሱ የኔ 12% ነኝ ብለው ማለት ነው። በባለፈው ቆጠራ ፍርድ ቤት ከሰው መንግስትን ረድተው 10% ሆነዋል። ስለዚህ እኛም በትክክል መቁጠር መቆጠር አለብን። አሁን በየአጥቢያው ሲነገር አንዳንዱ ያጉረመርማል፣ ጆሮ አይሰጥም፣ ቦታ አይሰጥም። በጀት አድርገን ሲጀምር እንደውም ቤት ለቤት ነበረ መሆን የነበረበት። ትራንስፖርት አዘጋጅተን በትክክል መቆጠርና ሞግቶ ቁጥር ማስተካከል ያስፈልጋል። Value አለው ቁጥር፣ ትርጉም አለው ቁጥር። ዝም ብሎ መንግስት በቢሊየን የሚቆጠር ብር አፍሶ ቤትና ህዝብ አይቆጥርም። ትርጉም ስላለው ነው። ዓለም የሚያቀን ምዕራብ አርሲን በ3.5% ነው ኦርቶዶክሱን የሚያውቀው። 2013 በዓለም የተተነበየ ነው። ዓለም እንዲህ ነው የሚያቀን። ስለዚህ የሚደረገው ማንኛውም ነገር የዚህን ያህል ብቻ ነው ከግምት የሚያስገባን። ስለዚህ አንዱ ስትራቴጂ እሱ ነው። እሱን እያደረግን ተግባራዊ ስራ መስራት ደግሞ ያስፈልጋል። ተልእኮ፣ ዓላማ፣ ግብ ተኮር። ይህን ለመስራት በሚቀጥለው 25 ዓመት የተቀመጡ አቅጣጫዎች አሉ። ይሄ ትልቁ መርሃ ግብር ነው። በትልቁ መርሃ ግብር ስር አራት ፕሮጀክቶች አሉ። የመጀመሪያው ሁለገብ ተቋማዊ አደረጃጀትና አሰራር ማጠናከሪያና ማስፋፊያ ፕሮጀክት ነው። ከሀገረ ስብከት እስከ አጥቢያ ድረስ የቤተ ክርስቲያንን ተቋም ማጠናከር ማደራጀት ያስፈልጋል።
ምሰሶ እሱ ስለሆነ ማለት ነው። ሌላው ቅርንጫፍ ነው። ስለዚህ በሚቀጥሉት 25 ዓመት ውስጥ እንደዚህ ሀገረ ስብከት እንዲሰራ የታሰበው ተቋሙን በትክክል ማደራጀትና ማጠናከር ነው። ሁለተኛው የትምህርት ስልጠና፣ ሐዋርያዊ ተልእኮና አብያተ ክርስቲያናት አገልግሎት ማጠናከሪያና ማስፋፊያ ነው። ትምህርት፣ ስልጠና፣ ይህ ሐዋርያዊ ተልእኮ አብያተ ክርስቲያናትን ማብዛትም ያለውንም ማሳደግ እንደ አንድ አቅጣጫ፣ ሁለገብ የክርስቲያኖች ህብረት ማጠናከሪያና ማስፋፊያ፣ የንዋየ ቅዱሳትና ሌሎች አገልግሎት ማምረቻና ማከፋፈያ፣ አራት ትልልቅ ፕሮጀክቶች በሚቀጥለው 25 ዓመት ውስጥ እየተቀረፉ የሚሰሩ ናቸው። ከ2015 እስከ 2040 ማለት ነው። የመርሃ ግብሩ ስም ቅድም ያልኩት ነው። አድራሻው ምዕራብ አርሲ ሀገረ ስብከት ሻሸመኔ ነው የሚሆነው። በሀገረ ስብከት ውስጥ የመርሃ ግብሩ ግብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የክርስቲያኑ እንዲጠበቁ፣ የካህናትና ምዕመናን ኑሮ እንዲሻሻልና ጠንካራ መንፈሳዊ፣ ማህበራዊና ኢኮኖሚያዊ አገልግሎትና ትስስር እንዲኖር በማድረግ ለሁሉም ተደራሽ እንዲሆን ማድረግ ነው። የመርሃ ግብሩ ዓላማ በዝርዝር በቃለ ዓዋዲ ላይ የተቀመጡ የአገልግሎት ክፍሎችን ማዕከል ያደረገ ነው ዓላማው ማለት ነው። ብዙ ዓላማዎች አሉት በዝርዝር ለእያንዳንዱ። የመርሃ ግብሩ ባለቤት ሀገረ ስብከቱ ነው። ምዕራብ አርሲ ሀገረ ስብከት። ፈጻሚ ተቋማት ከጠቅላይ ቤተ ክህነት፣ በጎ አድራጊ ግለሰቦች፣ ድርጅቶች፣ ምዕመናን፣ ሀገረ ስብከት፣ ወረዳ ቤተ ክህነት፣ ማህበራት፣ ሰንበት ትምህርት ቤት፣ ሚዲያ ፈጻሚ አካላት ናቸው። 25 ዓመት ይፈጃል። ነገር ግን በአጭር አጭር ጊዜ የሚያልቁ የሚጠናቀቁ ፕሮጀክቶች አሉት። 2015 ይጀምራል። አስገዳጅ ሁኔታዎች አሉ። በዚህ መርሃ ግብር agree ካደረግን ከተስማማም በኋላ እያንዳንዱ በቤተ ክርስቲያን አገልግሎት ውስጥ የሚሳተፈው አካል ለመርሃ ግብሩ ግብዓት የሚሆን ስራ ብቻ ይሰራል ማለት ነው። ሰበካ ጉባኤ ሲያቅድ ለዚህኛው ነው ግብዓት የሚያደርገው። ሰንበት ትምህርት ቤት፣ ማህበራት፣ ግለሰብ፣ ማናችንም ስናገለግል በኋላ ላስቀመጥኩት ውጤት ግብዓት የሚሆን ብቻ ነው እንድንሰራ የሚቀመጠው። በጀቱ በእያንዳንዱ ፕሮጀክት ተሰርቶ የሚቀመጥ ነው። ነገር ግን ይሄም መርሃ ግብር run ስናደርግ ከእያንዳንዱ ፕሮጀክት 7% ለስራ ማስኬጃ እየተቆረጠ ይሰራል። የገንዘቡ ምንጭም በዝርዝር ተቀምጧል። ተጠቃሚዎችም እንዲሁ በዝርዝር ተቀምጠዋል። የመርሃ ግብሩ ይዞታ እነኚህ ሰባት ነገሮችን በፕሮጀክት ያቀፈ ይሆናል ማለት ነው። ቅድም ለማንሳት ሞክሬዋለሁ። ከዚህ መርሃ ግብር እናተርፋለን ብለን ያስቀመጥነው ከአቅም ግንባታ አንጻር፣ ከቤተ ክርስቲያን ተልእኮ አንጻር ሁለገብ የመፈጸም አቅም ያለው የሰው ኃይል ከሀገረ ስብከት እስከ ወረዳ ቤተ ክህነት ድረስ ዝቅተኛ ሎጂስቲክ አገልግሎት ይኖራቸዋል። ዝቅተኛ ማለት ሞተር ሳይክል ሊሆን ይችላል፣ ሳይክል ለራሱ ሊሆን ይችላል። Anyway ግን ዝቅተኛ የሚባለው ፕሮጀክቱ በሚያመጣው አቅም ማለት ነው፣ ያ ይኖራል። ከልማት አንጻር ብክነትን ዜሮ በማድረግ እያንዳንዱ አብያተ ክርስቲያናት ራሳቸውን ችለው የእርስ በርስ ደግሞ የመረዳዳት ባህልን ያጎለብታሉ። ከአገልግሎት አንጻር እያንዳንዱ ቤተ ክርስቲያን በዝቅተኛነት ስምንት አገልጋይ እንዲኖረው ይሰራል ማለት ነው። እነኚህ ከዚህ መርሃ ግብር እናተርፋለን ብለን የምናስቀምጠው ነው። መርሃ ግብሩ ስር አራት ፕሮጀክቶች አሉ። አንዱ ተቋምን ማጠናከር እና ማደራጀት ነው። ግቡ ተቀምጧል። እዚህ ጋር በተቀመጠው ልክ እስከ ገጠር አጥቢያ ድረስ እናስቀምጣለን፣ እናደራጃለን። ዓላማው የቤተ ክርስቲያን አስተዳደር ስራ ዙሪያ ለማህበረ ካህናትና ምዕመናን በቂ ግንዛቤ እንዲኖራቸውና እንዲጠብቁት ማድረግ ነው። አሁን ቤተ ክህነት ማለት ምን ማለት ነው? ሀገረ ስብከት ማለት ምን ማለት? ይሄንን በቂ እውቀት የለውም አብዛኛው ኦርቶዶክሳዊ ማለት ነው። ለዛ ነው እዚህም እዛም እዚህም እዛም እዚህም እዛም የምንለውና ይሄን ማድረግ ተቋማዊ አደረጃጀቱን ማጠናከርና ተደራሽ በማድረግ ራሱን የመከላከል አቅም ማሳደግ፣ self protective መሆን አለበት ተቋሙ በራሱ፣ ያንን ማምጣት ነው። የተመሰረቱትን በሕግ አግባብ ማጠናከር፣ ባልተመሰረቱበት ቦታ ደግሞ በሕግ አግባብ መመስረት፣ በየደረጃ ያለውን ተቋማዊ አሰራር በቴክኖሎጂ መደገፍ፣ የመፈጸም የማስፈጸም የወሰን አቅምን ማሳደግ የዚህኛው ፕሮጀክት ዓላማ ነው። ሁለተኛው ፕሮጀክት የትምህርት ስልጠና፣ ሐዋርያዊ ተልእኮና አብያተ ክርስቲያናት አገልግሎት ማጠናከሪያና ማስፋፊያ ነው። ጥቅል ዓላማው አዳዲስ ተተኪ ሰባኪያን ወንጌልን ማፍራት፣ ያሉትን ደግሞ አብቅቶ ሁለገብ አገልግሎት እንዲሰጡ ማድረግ። አንድ ዲያቆን ይቀድሳል፣ ያስተምራል፣ ይመክራል፣ ይገስጻል፣ ሌላም ሌላም ነገሮች እንዲሰራ ማድረግ መቻል ነው። ምክንያቱም ለእያንዳንዱ ጉዳያችን ሰው ማምጣት አንችልም።
ሌላ ብዙ የአቅም limitation ስለሚኖር፣ ስለዚህ ሁለገብ እንዲሆን አገልጋዩን ማድረግ ነው። ወደ ስምንት የሚደርሱ ዝርዝር ዓላማዎች በዚህ ፕሮጀክት ስር አሉ። ሶስተኛው ሁለገብ የክርስቲያኖች ህብረትን ማጠናከር ነው። ይሄ ለብቻው የሚሰራ ሳይሆን ከሀገረ ስብከት አንስቶ እስከ አጥቢያ ድረስ ባሉ አደረጃጀቶች ውስጥ የሚሰራ ነው። ሀገረ ስብከቱ ራሱ የሚሰራቸው ተጨማሪ ስራዎች አሉ። አጥቢያው የሚሰራው፣ ወረዳው፣ ሰንበት ትምህርት ቤት፣ ማህበራት፣ ከዛ ምዕመናን በንስሐ ልጆቻቸው በኩል ደግሞ የሚሰሩት ለጉባኤ የሚነገሩ፣ ለጉባኤ የማይነገሩ፣ የሚጻፉ፣ በልብ የሚታሰቡ ዝርዝር የህብረት የአንድነት የአደረጃጀት ስራዎች ይሰራሉ። ወረዳና አብያተ ክርስቲያናት፣ ሀገረ ስብከትና ወረዳ፣ አጥቢያና ደግሞ በስሩ ያሉት የሚሰሩት ነው። ይሄ ለዛ የተቀመጠ platform ነው። ሀገረ ስብከት ስር እንዴት አድርገን ሁለገብ የሆነ ህብረትን እንፈጥራለን የሚለውን ለማስቀመጥ ነው። አራተኛው የንዋየ ቅዱሳትና ሌሎች አገልግሎቶች ማምረቻና ማከፋፈያ ፕሮጀክት ነው። ይሄ የካህናት እና ምዕመናን ኑሮ ለማሻሻል፣ ጠንካራ መንፈሳዊ፣ ማህበራዊ፣ ኢኮኖሚያዊ አገልግሎትና ትስስር እንዲኖር ለማድረግ ታስቦ የተዘጋጀ ፕሮጀክት ነው። የምዕመናንና ካህናትን ኑሮ ለማሻሻል፣ ማህበራዊና ኢኮኖሚያዊ ትስስርን ለማጠናከር። አሁን ትንሽ የገባችሁ ይመስለኛል አለ እዚህ ኢኮኖሚ አካባቢ ላይ አልገባችሁ? በዚህ ጊዜ ካልገባን ከባድ ነው የሚሆነው እና ያው ውስጡ ላይ በጣም ብዙ ብፁዕ አባታችን ብዙ የሚያነሷቸው ነገሮች አሉና ትስስሩ ከዚህም ያልፋል ብለን እናስባለን፣ እግዚአብሔር ከረዳን። ግን በዋናነት ቆሬ ወረዳ ገጠር ውስጥ ካለ ኪዮስክ ጋር ሻሸመኔዎች መገናኘት መቻል አለባቸው። የሻሸመኔ ከተማ ያለው ትልቁ ደብር ቅዱስ ሚካኤል ሄበኖ ካለው ቅዱስ ሚካኤል ቤተ ክርስቲያን ጋር በሆነ መንገድ መገናኘት መቻል አለባቸው። ይሄ ካልሆነ ምንም ችግር የለውም፣ እየተቀነስን እየተቀነስን እንመጣለን። አጥቢያ ሲቀነስ ወረዳ ይቀነሳል፣ ወረዳ ሲቀነስ ሀገረ ስብከት ይቀነሳል፣ ሀገረ ስብከት ሲቀነስ ጠቅላይ ቤተ ክህነት ይቀነሳል። ይሄ አይሆንም ብሎ እንደው መፎከር አይቻልም። ቱርክ እኮ የኛ ነበረች አለ፣ ቅዱስ ጳውሎስ የዮሐንስ አፈወርቅ ሀገረ ስብከት ነበረች። ሌላው በሁሉም ደረጃ ተጽዕኖ ፈጣሪ ክርስቲያኖችን ማፍራት የዚህ ፕሮጀክት ዓላማ ነው። ሰላምና ደህንነት ላይ የሚሰሩ ስራዎች አሉ። ሀብት ብክነት በቤተ ክርስቲያንም በግለሰብም ዜሮ እንዲሆን የማድረግ ስራዎች ይሰራሉ። በቂ በጀት ለገጠር አገልግሎት እንዲመጣ ያደርጋል። ማዕከላት እንዲመሰረቱ ያደርጋል። ቢዝነስ ተኮር ፕሮጀክት ነው። እነኚህን አራቱን በመስራት እንግዲህ አራቱም ተሰርቶላቸው ያለቀ ፕሮጀክት ነው። በኋላ ላይ ብፁዕ አባታችን እና ሀገረ ስብከቱ በሚያስቀምጡት መስመር የሚሄድ ማለት ነው። እነኚህን ሰርተን ምንድን ነው የሚጠበቀው? የመጀመሪያው ከአገልጋይ ቁጥር አንጻር በሁሉም አብያተ ክርስቲያናት አሁን 20 አሉ፣ ነገ ሊመሰረቱ ይችላሉ። ዝቅተኛው የአገልጋይ ቁጥር 8 እንዲሆን ይሰራል። ዝቅተኛው እዚህ ጋር በዝርዝር ተቀምጧል። ሙሉ አገልግሎት በስርዓተ ቤተ ክርስቲያን እንዲፈጸም ያደርጋል። የአብያተ ክርስቲያናት አደረጃጀትና ይዞታን በተመለከተ ሁሉም አብያተ ክርስቲያናት ካርታ እንዲኖራቸው፣ ገጠር green certificate እንዲኖራቸው ይሰራል። በሁሉም አብያተ ክርስቲያናት ደግሞ አደረጃጀቶቹ መሬት ይይዛሉ። በሚቀጥለው 25 ዓመት ውስጥ አዳዲስ የሚመሰረቱ ማናቸውም አብያተ ክርስቲያናት በቂ አገልጋይና ሕጋዊ የይዞታ ማረጋገጫ ሰነድ ሊኖራቸው ይገባል። ቅድሚያ ማለት ነው። ቅድሚያ ይህንን ማረጋገጥ ያስፈልጋል፣ በተለይ ገጠር ላይ። ሌላው ከምዕመን ቁጥር አንጻር በሚቀጥለው 25 ዓመት ምዕራብ አርሲ 28.5% ተጨባጭ ኦርቶዶክስ እንዲኖር ያደርጋል። ይሄ እንግዲህ ሁለት ነገር ብቻ በመስራት ነው። ቁጥር ላይ ሰርተን በማስተካከልና ሐዋርያዊ ተልእኮ አጠናክሮ የሄዱትን ብቻ በመመለስ ሊመጣ የሚችል ስኬት ነው። ይሄ ሁለት ቁጥር እናስተካክላለን፣ የጎደለንን እንዲሞሉልን። እንደገና ደግሞ እዚህ ጋር የተቀመጡ ስልቶች አሉ። በዛ መንገድ ሰርተን በሚቀጥለው 25 ዓመት ውስጥ ምዕራብ አርሲ 28.5% ኦርቶዶክስ ይሆናል። ኦሮሚያ 47.5% ኦርቶዶክስ ይሆናል። በጥቅሉ ማለት ነው። እዚህ ጋር ይሄ ማለት በየዓመቱ የ1.9% ቁጥር ማስተካከያ መስራት ማለት ነው። ወይ የሄዱትን መልሰን የጎደለ ቁጥር ካለ አስተካክለን እስከ 2040 ድረስ እዚህ ጋር ማድረስ ነው። ሌላው የአገልግሎትና የስርዓት አምልኮ ማስፈጸሚያ ቋንቋዎች ነው። እንግዲህ በምዕራብ አርሲ ውስጥ አፋን ኦሮሞ፣ አማርኛ፣ ትግርኛ፣ ሲዳምኛ፣ ወላይትኛ፣ ጋሙኛ፣ ቅድም ክቡር ስራ አስኪያጅ ሲያስታውሱ ነበረ የቀራ እንዳለ ጉራግኛ፣ እነኚህ ቋንቋዎች በትክክል የአገልግሎት ቋንቋ ሆነው እንዲሰበክባቸው ስልጠና እንዲሰጥባቸው ይደረጋል። የአስተዳደር የስራ ቋንቋ የፌዴራልና የክልሉ የአስተዳደርና የስራ ቋንቋ ይሆናል ማለት ነው በሀገረ ስብከት ውስጥ። መሰረተ ልማት መንበረ ጵጵስናው እንግዲህ እዩት ተብሏል። አይታችሁ በአጭር ጊዜ አልቆ ለብዙ ባይዘውል ስራዎቻችን የጀርባ አጥንት የሚሆነው እሱ አልቆ ስራ መጀመሩ ነው። አንደኛ በጀት ራሱ ይፈልጋል፣ ጊዜ ይፈልጋል፣ ሀሳብ ይሻማል። እዛ ውስጥ የምናገኘው ደግሞ ግብአቶች አሉ ለእነኚህ ስራ እና ቶሎ ያንን መጨረስ ነው። እንደውም ትንሽ ብር ነው አለ ብፁዕ አባታችን 7 ሚሊዮን ምናምን እቺን አካባቢ ነው የሚፈልገው። ሻሸመኔዎች ሰብሰብ ብሎ እሷን በአጭር ጊዜ ማስመረቅና ለዚህኛው መሬት ማደላደል ነው። ሌላው የአብነት ትምህርትና የካህናት ማሰልጠኛ በሚቀጥለው 25 ዓመት ውስጥ አንድ በሀገረ ስብከት ደረጃ ይኖረናል። የቴክኒክና ሙያ ማሰልጠኛ አንድ ይኖረናል። ሪፈራል ሆስፒታል አንድ ይኖረናል። አሰሪና ስራና አሰሪ አገናኝ አንድ international agency ይኖረናል። ከዛ ዘመናዊ የመሰናዶ ትምህርት ቤት ይኖራል። አሁን ብዙ ትምህርት ቤት ያላቸው አብያተ ክርስቲያናት አሉ። ስለዚህ እስከሆነ ክፍል ድረስ ብቻ ነው በአጥቢያ ደረጃ መሄድ ያለባቸው። ከዛ በኋላ በከተማ ደረጃውን የጠበቀ ለሀገርም ለቤተ ክርስቲያንም ተተኪ የሚሆን የመሰናዶ ትምህርት ቤት በጋራ በህብረት ከተማ ውስጥ እንደ ሀገረ ስብከት ይኖረናል ማለት ነው። ከተማ ውስጥ ገቢ ምናምኑ አይደለም ጉዳዩ፣ ገቢው ለባለቤቱ ነው አይደል? አዎ ዋጥቶ ለሰራ ነው። እንትኑ ግን እይታው እንደዛ ነው መሆን ያለበት፣ እይታው ማለት ነው። ግብጽ ላይ ለአንድ ሰሞነኛ ነው አይደል ደሞዝ የሚከፈለው ግብጽ ለአንድ ሰሞነኛ ነው። ሌላው በተለያዩ የግብጽ Coptic Church ውስጥ ባሉ ልማት ተቋማት ውስጥ በጣም ዘጭ ባለ ደሞዝ ነው የሚሰሩት መነኮሳቱ ሳይቀር ካህናቱ። ከዛ እየመጡ በተራ ይቀድሳሉ፣ ያስተምራሉ። ዩኒቨርሲቲ ውስጥ መነኮሳት ያስተምራሉ። እና እሱን ፍልስፍና ማምጣት ስለሚያስፈልግ አንድ መሰናዶ ትምህርት ቤት ይኖራል። የገበያና ማምረቻ ማዕከል አንድ ይኖረናል። የተሟላ ጽሕፈት ቤቶችና የቴክኖሎጂ ተጠቃሚነት ከሀገረ ስብከት በቤተ ክርስቲያን ስም እስከሚደራጅ እያንዳንዱ ስብስብ ይኖራል ማለት ነው። እያንዳንዱ ማህበር ሆኖ ሲደራጅ ቅድመ ሁኔታዎች ይኖራሉ። ሰንበት ትምህርት ቤት አዲስ ስንመሰርት አዲስ ቦታ ቅድመ ሁኔታዎች አሉ። ስለዚህ በእያንዳንዱ ከሀገረ ስብከት እስከ አጥቢያ ድረስ ጽሕፈት ቤቶች ይኖራሉ፣ ቴክኖሎጂ ይኖራል። ዝቅተኛ የትራንስፖርት አገልግሎት በማንኛውም የቤተ ክርስቲያን አገልግሎት ህዋስ ውስጥ ይኖረናል በራሱ ማለት ነው። ስለዚህ አንዱ challenge ነው፣ ስጋት ነው። ይህን ስጋት ከሰማችሁ ትሰሩበታላችሁ ማለት ነው። የቁርጠኝነት አለመኖር፣ ለዚህ ጉዳይ committed አለመሆን አንድ ስጋት ነው። የሀገሪቱ አለመረጋጋት ደግሞ ብዙ ነገራችንን ይጎዳል። ብዙ ነገራችንን። ምቹ ሁኔታዎች ግን አሉ። ከጠቅላይ ቤተ ክህነት ጋር ጥሩ ግንኙነቶች አሉ። በብፁዕ አባታችን አማካኝነት ችግሮችን ለመፍታትና አገልግሎቱን ለማስፋት ፈቃደኛ የሆኑ ብዙ አካላት አሉ። ብዙ ቁጭት ያለባቸው በዘርፉ በቂ ልምዶች አሉ። ከምን ጊዜውም በላይ ምዕመናን ለቤተ ክርስቲያን ጥሪ ምላሽ የመስጠት ዝንባሌ እየጨመረ መጥቷል። በሁሉም ደረጃ ባሉት የቤተ ክርስቲያን አካላት የአገልግሎት ቁርጠኝነቱ አሁን እንደሚወራው አይደለም። አሁን ምዕራብ አርሲ ሀገረ ስብከት ቅድም ስትሰሙና ከቅድም በፊት አንድ ናችሁ ብዬ አላስብም። እኔ በግሌ አሁን የተሻለ ግንዛቤ ተፈጥሯል። ከዚህ በላይ ማድረግ ይቻል ነበረ፣ ቅድም ሊቀ ሕሩያን እንዳሉት። ስለዚህ ሰዎች ምላሽ የመስጠት tendency እየጨመረ ነው የመጣው። ይሄ ጥሩ opportunity ነው ይህን ስራ ለማሳካት። የክትትልና ግምገማ፣ ይሄ ስራ የሚመራው በብፁዕ ሊቀ ጳጳስ ጽሕፈት ቤት በራሳቸው በብፁዕ አባታችን ብፁዕ አቡነ ሄኖክ ጠባቂነትና የበላይ መሪነት ነው የሚሰራው። ከዛ በኋላ በየደረጃው ከባለድርሻ አካላት የሚዋቀሩ ኮሚቴዎች ስራውን በተግባር ይሰሩታል ማለት ነው። የፕሮጀክት ጽሕፈት ቤት በሀገረ ስብከት ደረጃ ይኖራል። ሕግና ደንብ የቤተ ክርስቲያን ይሆናል። አጠቃላይ የምንጠቀመው ሰነድ፣ የምንሰራው ስራ በሙሉ በቤተ ክርስቲያን ሕግና ደንብና ደንብ ብቻ ይሆናል። በዝርዝር ከብፁዕ ሊቀ ጳጳስ ጽሕፈት ቤት አንስቶ እስከ ታች ድረስ ያሉት ምንድን ነው የሚሰሩት፣ እንዴት ነው የሚሰራው፣ የሪፖርት ጉዳይ፣ የስራ ክትትል ግምገማ ጉዳይ፣ የባለድርሻዎች አካላት ተሳትፎ በዝርዝር በዚህ ውስጥ ተቀምጧል። እነኚህ የፕሮጀክቱ ባለድርሻ አካላት ናቸው። ከቅዱስ ሲኖዶስ እና ጠቅላይ ቤተ ክህነት አንስቶ እስከ እያንዳንዱ ኦርቶዶክሳዊ ግለሰብ ድረስ ማለት ነው። የባለድርሻ አካላትን በተመለከተ በአጥቢያ ስር ያሉት አጥቢያ ስር አጥቢያዎችን ወረዳ ቤተ ክህነት ስር፣ ወረዳ ቤተ ክህነቶችን በሀገረ ስብከቱ ስር የማቀናጀት ስራ ይሰራል። አመታዊ ይህም ብቻ በተመለከተ የግምገማና እቅድ መርሃ ግብሮች ይዘጋጃሉ። የትብብር ማዕቀፎች ይዘጋጃሉ። አብረን ሀገረ ስብከቱ ከወረዳ ጋር ውል ይፈራረማል። ይሄንን deliver አረጋለሁ ብሎ ወረዳው ማለት ነው። አጥቢያዎች ከወረዳ ጋር፣ ሰንበት ትምህርት ቤት ማህበራት ከአጥቢያ ጋር ማለት ነው። ይህን ስራ በትክክል ለመመለስ የአጭር ጊዜ ረዥም ጊዜ እቅድ ሰርተው ማለት ነው ቃለ ዓዋዲያዊ አሰራሮች ይጠናከራሉ። ይህ እንግዲህ ከሀገረ ስብከት ጀምረን እስከ አጥቢያ ድረስ የባለድርሻ አካላት ትንተና ተሰርቷል። ስራ አጥቢያ ላይ 60% ነው። ወደ ወረዳ ስንሄድ 20% ነው። ወደ ሀገረ ስብከት ስንመጣ 20% ነው ስራው። ስራው ትልቁ ያለው ታች ነው። ትልቁ ይሄ ማህበረሰብ አንድ ላይ ተሰብስቦ ለየአጥቢያው ማድረግ ያለበት ህጋዊ አስተዋጽኦ እንደተጠበቀ ማለት ነው። ይሄ የትሩፋት ስራ ነው። ይሄ ማለት ነው። ትልቁ በጀት ከዚህ ፕሮጀክት ነው ወደ ታች የሚወርደው። ትልቁ በጀት ማለት ነው። ከሀገረ ስብከት ነው የሚጠበቀው፣ ከዛ ወረዳ፣ ከዛ አጥቢያ ነው። ለዚህ ስራ ነው ያልኩት። ስለዚህ ፋይናንሶች፣ ሀብቶች፣ ግብዓቶች centralize ይደረጋሉ ማለት ነው። በቅርብ ጊዜ ቅድም እንደተባለው ይህን ስራ በመስራት ፕሮጀክቱን እንጀምራለን። ብፁዕ አባታችን ቡራኬዎት ይድረሰኝ። ይህንን commitment ቁርጠኝነት ተጠቅመን በእኛ ጊዜ እንዲህ ተደርጓል ተብሎ በታሪክ እንዲመዘገብልን፣ ልጆቻችን የሚያወሩት ታሪክ እንዲሆን በደንብ ልንተባበር ልንደማመጥ ይገባል። የተሻለ ለመስራት የተሻለው ብቸኛ መንገድ መደማመጥና አንድነት ነው። እውነት ለመናገር ከዛ ውጪ ብሩ ከዛ በኋላ የሚመጣ ነው እና አገረ ስብከቱን መስማት፣ ማድመጥ፣ ጠጋ ብሎ ማየት፣ መረዳት የዚህን ስራ ስኬት በእውነት ይወስነዋል። የዚህን ስራ ንጹህ ሆኖ ማሰብን ይጠይቃል። ስለዚህ ለዚህኛው መርሃ ግብር ገንዘባችሁን፣ ጉልበታችሁን፣ እውቀታችሁን አስተባብራችሁ አንድ ላይ ከመጣ ሄበኖን የትናንትናው የ1883 ቦታ ላይ ማንመልስበት ምንም ምክንያት የለም። I tell you የድሮ የከሌዎች እንኳን ቢሆኑ የእኛም ቤተክርስቲያን ትምህርት ተምረዋል። ብፁዕ አባታችን ቡራኬዎት ይድረሰኝ። ወስብሐት ለእግዚአብሔር።
ከቅድም ጀምሮ እስካሁን ስትከታተሉ ቆይታችኋል። ከተገለጸልንና ከታየው አንጻር እኔ እርግጠኛ ነኝ ቀኑን ሙሉ ብንውልም ደስ የሚለን ይመስለኛል እንጂ የሚከፋን አይመስለኝም። ምክንያቱም የቤተ ክርስቲያናችን ራዕይ የነገን ተስፋ ብርሃንን የሚፈነጥቅ ወይም ደግሞ የብርሃን ጮራ ተስፋን የሚያሳይ ስለሆነ ሁላችሁ ድካማችሁ ብዙ የሚከብድ አይመስለኝም። ወደ ውይይት ሀሳብ ከመግባታችን በፊት ግልጽ ለማድረግ የምፈልገው ነገር አለ። በመጀመሪያ በቀረበው አንደኛ የሀገረ ስብከቱ የ3 ዓመት ከ8 ወር የስራ ክንውን ሪፖርት ነው የሚመስለኝ የቀረበው። ያጋጠሙ ችግሮች፣ የነበሩ ሂደቶች፣ የነገ ራዕይን በተመለከተ ነው ሀገረ ስብከቱ ያቀረበው። ባቀረባቸው ሪፖርት ላይ የሚያስቆጡ በጣም ዳዕጸ ልሳን የሚመስሉ ቃላት ሊተላለፉ ይችላሉ። ምናልባት ትናንትና ከነበረው አሰራር ጀምሮ ሪፖርት ሲቀርብ ምናልባት ያስከፋው ሰው ካለ በበጎ ሕሊና በዳዕጸ ልሳን እንድተረጉሙ ትጠይቃለህ። ምክንያቱም ትናንትና የነበረውን ማለት 3 ዓመት ወይም 4 ዓመት የነበረውን ሊቀ ጳጳስ ይሰጠን፣ ሀገረ ስብከት ይመስረትልን የሚል ጥያቄዎች ነበሩ። በዛ መካከል አለመግባባቶች ተፈጥረዋል። ያንንም ሰበብ ወይም ምክንያት ተደርጎ የቀረቡ ሪፖርቶች አሉና በዛ ትግል ስትታገሉ የነበራችሁ እንኳንም ታገላችሁ፣ የእናንተ ትግል ይሄን ውጤት አምጥቷል ማለት ይቻላል።
እኔ በበጎ ሕሊና እተረጉመዋለሁ። ምንም ክፋት የለውም። ትግሉ የነበረው ጥያቄ ስህተት የለውም። ምናልባት በስሜት ሰው ተገፋፍቶ ብዙ ስህተት ሊሰራ ይችላል። ያም በስህተት ልንተረጉመው እንችላለን። የሆነ ሆኖ ግን ድካማችሁ ውጣ ውረዱ ውጤት አስገኝቶ እዚህ ደረጃ ላይ በመድረሱ ልትደሰቱ የሚገባ ጉዳይ ነው። ለዳጸ ልሳኑ ይቅርታ መጠየቅ ካስፈለገ ጠይቃለሁ። ማንንም ማስከፋት ስለማንፈልግ ገና ትንሽዬ ሀገረ ስብከት ነው። ጩጬ ወይም ለማደግ ጥረት የሚያደርግ ሀገረ ስብከት ስለሆነ ምናልባት ማስከፋት ምናልባት ልናስከፋ የሚችል ለወደፊቱ ስንሰራ ነው በስራ ሂደት። በጅምሩ ግን ማንም ቅር እንዲለው አንፈልግም። ደግሞ እናንተ ክርስቲያኖች ስለሆናችሁ ይሄ ብዙም የሚከፋችሁ ይከፋችኋል ብዬ አልገምትም። ራዕይ ባይኖር ሕዝብ መረን ይሆናል ይላል። ራዕይ ባይኖር ሕዝብ መረን ይሆናል። መጽሐፈ ምሳሌ 29 ቁጥር 18 ላይ ምንድን ነው መረን? የመረን ትርጉሙ ምንድን ነው? ኪዳነ ወልድ ክፍሌ የተባሉት የተረጎሙት አንድ መረን ማለት አግድም አደግ፣ ደፋር፣ ስርዓት አልባ ባለጌ ማለት ነው። ራዕይ ባይኖር ሰው መረን ይሆናል ማለት እነዚህ አሁን የተገለጡትን ይሆናል ማለት ነው። እና ራዕይ ለአንድ ሀገር አስፈላጊ ነው። እንኳን ሀገር ለአንድ ቤተሰብ ራዕይ አስፈላጊ ነው። ሰው ፕላን ያወጣል፣ ቤተሰብ ፕላን ያወጣሉ። በአንድ ዓመት ልጆቻቸውን ትምህርት ቤት ለማስገባት፣ ባል የራሱ ፕላን ነግዶ ለማትረፍ፣ ሚስት ደግሞ ልጆችን በአግባቡ ለማሳደግ ፕላኖች ይወጣሉ ቤት ውስጥ። ያ ራዕይ ነው። ስለዚህ ሀገረ ስብከቱ የ25 ዓመት strategic plan የክንውን እቅድ ግልጽ አድርጓል። አሁን በአራት ትልቅ ፕሮጀክቶች መሰረት ያደረገ ራዕዩን የ25 ዓመቱን አስቀምጧል። ይሄ 25 ዓመት ማለት ረዥም ዓመት ይመስለኛል፣ ግን ይመስለናል አጭር ዓመት ነው። ሁለተኛ ብሩ በጣም ብዙ ብር ነው፣ ሰምታችኋል። ወደ 70 ሚሊዮን መሰለኝ ካልተሳሳትኩ፣ ከ70 ሚሊዮን በላይ ነው። 70 ሚሊዮን ውጭ ሀገር ባሉት እዚህ ባሉት share ከተደረገ በጣም ትንሽ ብር ነው። ስለዚህ ሀገረ ስብከቱ በአካባቢያችን ያሉትን ታውቃላችሁ። ቅድም መግቢያ ላይ ተናግሬያለሁ። እሾክ፣ አሜኬላ፣ ጉቶዎች፣ እንቅፋቶች አሉ በዙሪያችን፣ በአክራሪ በጽንፈኛ መሀል ነው ያለን። ይሄንን ለመቋቋም የምንችለው economically ወንጌሉ እንዳለ ሆኖ፣ መንፈሳዊ አገልግሎቱ እንዳለ ሆኖ፣ ማህበራዊው ላይ ደግሞ መቋቋም የምንችለው በኢኮኖሚ ስናድግ ነው። ያንን መመከትም መፈራትም መከበርም የምንችለው በኢኮኖሚ ደካማ ከሆን ወይም ድሆች ምስኪኖች ከሆን የእነሱ ተቀጣሪ ይሆናሉ ልጆቻችን። ከዚህም በኋላ የመኖር ተስፋችን የመነመነ ይሆናል። ስለዚህ ሀገረ ስብከቱ ምንድነው የ25 ዓመት strategic plan ሲያወጣ እያንዳንዱ ባለድርሻ አካላት ከሀገረ ስብከቱ ወረዳን፣ አጥቢያ ስራን እንዲሰሩ፣ ልማት እንዲያለሙ፣ economically ተጠቃሚ እንዲሆኑ መደረግ አለበት የሚል ነው ቅድም የተባለው። እንደዛ ሆኖ ግን አራት ትልቅ ነገሮችን ሰምታችኋል። እንደ ማዕከል ደረጃ specialty referral ሆስፒታል በማዕከል ደረጃ እንሰራለን። ትልቅ ሆስፒታል medical school ያለው ወደ 5000 ተጠቃሚ ያለው ወደ 400 ዶክተሮች ናቸው። 400 ተቀጣሪ ከዛ በላይ ይሆናል፣ አልተጠቀሰም። ሊቃነ ጳጳሳት በዓመት አንዴ ሲኖዶስ የሚያደርጉበት ከ6.5 ሄክታሩ አንዱን ሄክታር ለሊቃነ ጳጳሳት ማረፊያ እንሰጣለን። Check up ይደረጋሉ። መጥተው ሲኖዶስ ይሰበሰባሉ። ተመልሶ ወደ ሀገራቸው ይሄዳሉ። ምዕራብ አርሲ ሀገረ ስብከት እንደ ጠቅላይ ቤተ ክህነት ነው act እያደረገ ያለው። እንደ እንችላለን፣ ማድረግ እንችላለን። እኛ ብቻ ቁርጠኞች እንሆን፣ ራዕይ ይኑረን፣ ተስፋ ይኑረን፣ ለስራ ፍቅር ይኑረን እንጂ ይህን ማድረግ እንችላለን። ስለዚህ አንድ ትልቅ በየወረዳው የሚሰሩ ክሊኒኮች ይኖራሉ። እንደ ምዕራብ አርሲ ግን አንድ specialty referral ሆስፒታል ለመስራት ፕሮፖዛሉ ሁሉ አልቆ ጥቁር ውሃ ያለው መስተዳድሩ በልጃችን በፍቅረ ማርያም በኩል ሁሉ ነገር ፈቃደኛ ሆነው ተነስተው ነው የተቀበሉን በክብር የዞኑ ልዩ ዞኑ መስተዳድር። ስለዚህ ላሳጥረው አቶ ሽመልስ ጋር ደርሰዋል። በዲፕሎማሲም ሰው መድበናል። ቀስ ብለን መሬቱን እንዲሰጡን እናደርጋለን። አንድ እሱ ነው። ሌላ ሁለተኛ ትልቅ የገበያ ማዕከል እንሰራለን። የገበያ ማዕከሉ በውጭ ሀገር አይታችሁ ከሆነ፣ አሜሪካም አውስትራሊያም አይታችሁ ከሆነ ሞል የሚባል አለ። ትልቅ market አለ። ያ market ያ ገበያ ሞል ይባላል። የሌለው ነገር የለም። አንድ ትንሽዬ ወረዳ ያህላል ስፋቱ። እዛ ውስጥ የሌለ ነገር የለም። ሁሉ ነገር አለ። ያንን ማድረግ እንኳ ባንችል፣ 100 ፐርሰንቱን ግዙፍ መስራት ባንችል፣ ምናልባት 25 ፐርሰንቱን መስራት እንችላለን። ይህንን የማድረግ ከ25ቱ ራዕያችን አንዱ ይሄ ነው በማዕከል ደረጃ። ሌላው በአክሲዮን ገበያ፣ በዚህ ገበያ ውስጥ የሚሰሩ የእኛ ልጆች በአክሲዮን እናቋቁማለን። ካህናትም የራሳቸው አክሲዮን ይኖራቸዋል። ካፒታል፣ ከፍተኛ ካፒታል፣ መካከለኛ ካፒታል ያላቸው፣ ዝቅተኛ ካፒታል ያላቸው ነጋዴዎችን የማስተሳሰር ስራ እንሰራለን። በዛ ተናበው በዚህ በ25 ዓመት የራሳችን ሞል ኖሮ በዛ በገበያ በቢዝነስ የራሳችን ገበያ ማዕከል ይኖረናል ብለን ተስፋ አለን። ሌላው የትምህርት ማዕከል ተብሏል። በዩኒቨርሲቲ ደረጃ ከሁለተኛ ደረጃ ጀምሮ ትምህርት ቤት እንሰራለን። በማዕከል ደረጃ ይሄን ማድረግ እንችላለን። እነዚህ የመሳሰሉትን ስራዎች ለመስራት ከ25ቱ የክንውን ፕላን ውስጥ እነዚህን ለአብነት ያህል ለመጥቀስ ያህል ነው። ስለዚህ አሁን ምንድን ነው በተነሱት ሀሳቦች ላይ ጥያቄ፣ የድጋፍ ሀሳብ ከሁለት እናቶች፣ ሁለት ከምዕመናን አባቶች፣ ከካህናት ሁለት፣ ስድስት ሀሳቦች እንቀበላለን።
በቅዱስ ሚካኤል ሕንፃ ዙሪያ የብፁዕ አባታችን ተሳትፎና አበርክቶ አልታየም ወይም ደግሞ አልተዳሰሰም። ይሄንን እውቅና ሳልሰጥ ማለፍ ትንሽ ክህደት ይመስለኛል። ይሄንን እንትን ለማለት አንደኛ እሳቸው ከመጡበት ጊዜ ጀምሮ ያሉት ሁኔታዎች፣ ለምሳሌ በሀገረ ስብከት ደረጃ ኮሚቴውን ከሁለት ጊዜ በላይ አወያይተዋል። ከአራት ጊዜ በላይ በኦፊሴል በሚባል ደረጃ ህንፃውን ጎብኝተው መመሪያ ሰጥተዋል። በግል ደግሞ ከሚያገኟቸው በተለይ ከኔ ጋር ብዙ አይነት ሀሳብ ማበረታቻ ሰጥተው ህንፃው ከነበረበት ደረጃ አሁን ወደ ደረሰበት ምርቃቱን በቅርብ ርቀት ወደምናይበት ደረጃ ያደረሰን የእሳቸው አመራር ነው። በተለይም ሶስት የገቢ ማሰባሰቢያ ቴሌቶኖችን አዘጋጅተናል። እነዚህ ቴሌቶኖች በሚዘጋጁበት ጊዜ ከእቅዱ ጀምሮ እስከ መጨረሻው ድረስ ንቁ ተሳታፊ አመራር ሰጪ በመሆን በቴሌቶኑ ላይ በካሽና ቃል ከተገባው በአጠቃላይ ወደ 16 ሚሊዮን ብር ለማግኘት ችለናል። ይህም የእሳቸው ትልቅ ሚና ነው። በዛ ቦታ ላይ ተገኝተው ሀገረ ስብከቱ ካለበት ፕሮጀክት እና ጫና ባሻገር የ200,000 ብር ድጋፍ እንዳደረጉ መግለጽ እፈልጋለሁ። ስለዚህ ይሄ ትልቅ ወደፊት እንድንገፋና እንዳልኩት ቅድም የህንፃውን ምርቃት በቅርብ ርቀት እንድናይ ትንሽ አይናችንን የከፈተልን አመራር ነው የሰጡን። እግዚአብሔር እንግዲህ ጤናውን ያድልልን፣ የአገልግሎት ዘመኑ እግዚአብሔር ይባርክ፣ ለተሻለ አገልግሎት ዘመን ያብቃዎት ነው የምንለው። እንግዲህ ሽማግሌ ይመርቃል። በሌላ በኩል አሁን የተጠቀሱ እንትኖች አሉ። ዛሬ ላይ ፕሮጀክቶች አሉ። አሁን በእጃችን ያሉ ፕሮጀክቶች የአብያተ ክርስቲያናት ግንባታ አለ። ሌሎች ሌሎችም በእቅድ ደረጃ ተይዘው እየተተገበሩ ያሉ ግንባታዎች አሉ። የወደፊቱን ቅድም የተባለው በ25 ዓመት ውስጥ እንተገብራለን ያልናቸውን ነገሮች ወደ መሬት ለማውረድ በእጃችን ያሉትን ቶሎ ማጠናቀቅ ግድ ነው። መሰረቱ ይሄ ነው። ለምሳሌ በሚቀጥለው ዓመት እግዚአብሔር ቢፈቅድ ይህንን ግዙፉን የቅዱስ ሚካኤል ህንፃ እና መንበረ ጵጵስናውን እንጨርሳለን የሚል እምነት አለ። ይህንን ስናደርግ ምንድን ነው? ለምሳሌ በልደታ ለማርያም፣ በጥቁር ውሃ፣ ቅድም በተጠቀሱት በአምስት በስድስት አጥቢያዎች አካባቢ ፕሮጀክቶች አሉ። እነዚህ ፕሮጀክቶች የልደታው የልደታ ብቻ እንዳልሆነ፣ የሚካኤል የሚካኤል ብቻ እንዳልሆነ፣ የሌላውም እንደዚህ እንዳልሆነ በመቁጠር የጋራ ፕሮጀክቶቻችን ናቸው በሚል እሳቤ ሁሉም ለአንዱ አጥቢያ፣ እያንዳንዱ አጥቢያ ደግሞ ወደ ሁሉም አካባቢ ራሱን ይመለከተኛል በሚል አይነት ስሜት ቶሎ እነዚህም በእጃችን ያሉትን ፕሮጀክቶች አስወግደን ወይም ደግሞ ፈጽመን ወደሚቀጥለው የ25 ዓመት ትግበራ እንግዲህ ከጎተራው ላይ እየቀነስን ነው የምንሰራው በየአመቱ እና ለየአመቱ ደግሞ የ25 ዓመቱ ድርሻ 2015 አለው ማለት ነው። 2016 እያንዳንዱ ዓመት ከ25 ዓመት ያለውን ድርሻ በአመት ውስጥ ተንከባሎ ሳይሻገር በእንደዛ አይነት እንትን በማቀድ ተግባራዊ እናደርጋለን የሚል እምነት አለኝ። የዚህ አይነት ተነሳሽነትና የዚህ አይነት አመራር ካለ በዚህ አመራር እቅፍ ውስጥ ተንቀሳቅሶ ወደ ተሻለ አሁን በተለይ በሕጋዊ ስርዓት የጠቀሱት ነገር በእውነት ትልቅ ትልቅ ራዕይ እና ትልቅ ዓይን የሚከፍት ነገር ነው እና ለዚህ ዓላማ ራስን አለማስገዛት ክርስትና ሕይወትን ጥርጣሬ ውስጥ የሚጥል ነው በእውነት። እና ከዚህ አደጋ ወጥቶ ወደ ተጽዕኖ ፈጣሪነት መሸጋገር ይሄ ሁሉም የሚፈልገው ነው። እኛ አሁን ያጎነበስንበት ያፈርንበት ነገር ምንጊዜም ከዚህ መላቀቅ ከባርነት ነፃ መውጣት የማይፈልግ ባሪያ የለም።
ስለ ሻሸመኔ ምዕራብ አርሲ ዞን ትላንት ዛሬን ነገን በተመለከተ በተነሳው ጉዳይ በእርግጥ እርሶ መልሰውታል። የትላንትን ሁኔታ ትንሽ መጥቀስ እፈልጋለሁ። እርሶ በነፍሱ ለዚህ ለምዕራብ አርሲ ዞን በነፍስ ነው የደረሱ። ምክንያቱም እግዚአብሔር ያስቀመጠው ነገር ነበረ። በዛ በታገሉት ሽማግሌዎችና ወጣቶች አማካኝነት ይሄ ለውጥ ተገኝቶ ዛሬ ወደ መዳን መጥተናል። እግዚአብሔር ይመስገን። ምክንያቱም ታድሶ በሻሸመኔ ሰፍኖ በአብያተ ክርስቲያናት በሙሉ ሊቆጣጠር ትንሽ በቀረ ሰዓት፣ ሁለተኛ ደግሞ ሙስና የሚባል በሽታ በየአጥቢያው እንዳለ እየመዘበረ ጥቂት ካህናት በልተው ሲያድሩ አብዛኞቻቸው ጾም ያደሩበትን ወቅት ነበረ ስንታገል የቆየ ነው። እግዚአብሔር ይመስገን። ግን አሁን ሲነገር ወይም አልፎ አልፎ ሲነሳ የትላንት ረብሽ የሻሸመኔ ረብሽ እየተባለ መነሳቱ ትንሽ ቅር እያሰኘኝ ነበረ። እርሶ ደግሞ ምላሾትን እንኳን ታገላችሁ ላሉት ነገር በጣም አመሰግኖታለሁ። ይሄ ደግሞ የትላንቱ ትግል ለዛሬው ለውጥ አምጥቶልናል። እርሶን የመሰለ ብዙ ጊዜ ከእርሶ ጋር ቀርቤ አውርቼሎታለሁ። እርሶን የሰጠን እግዚአብሔር ይመስገን። አባት እኮ የፈለግነው፣ አባት እኮ የፈለግነው ለዚህ ነው። በቅርብ የሚያየን የሚጎበኘን ምዕመናኑን የሚሰበስብ አካል ስለሌለ ነው ያስጮኸን። ምክንያቱም ብዙዎቹ ሄደዋል፣ ትላንት ታድሶ ሆነዋል። ብዙ ምዕመናን ሄደዋል፣ ወደ ሌላ ሃይማኖት ወደ ፕሮቴስታንት ሄደዋል። ያንን አባት በማጣታችን ነው። ስለዚህ አባት ይድረስልን ብለን ነው በህብረት ሆነን የሻሸመኔ ሕዝብ ምዕመናን የጮኸው የታገለው ለዚህ ስለሆነ ዛሬ ይኸው ደግሞ የትግሉ ፍሬውን እየቀመስን ነን። እግዚአብሔር ይመስገን ለተደረገው ነገር ሁሉ። በዛሬን በተመለከተ ላነሳ ትላንት እርሶ ተመድበው ወደ ሻሸመኔ ተመድበዋል ወደ ምዕራብ አርሲ ዞን በተባለ ጊዜ በገና ጾም ነበረ። በገና ጾም ነበረ። ታህሳስ 13 ልንጠይቆት ሄደን አባታችን ጾም ይፈታል እና ቀስ ብሎ በጥር ይምጡ ስንሎት ያሉት አባባል እስከ ዛሬ ድረስ ለብዙ ሰው እያወራው ነበረ። ይሄውም ለስጋ ገበያ ነው ለጥር የተባለው። ይሄ ያማ የስጋ ገበያ ይደርሳል። ዛሬ ብዙ ስራ አለብኝ ሄጄ መንበረ ጵጵስናም የለም ብላችኋል፣ መኪናውም የለም፣ ቤቱም የለም። ስለዚህ ሄደን እናንተ ከጎኔ ከሆናችሁ እሰራለሁ፣ ሁሉም ቀላል ነው ያሉትን ነገር ዛሬ ይኸው በተግባር እያሳዩን ነው። እና ስለዚህ የትላንቱ ትግል ውጤት ደግሞ ዛሬ የበለጠ ፍሬውን እያቀመሰን እየበላን እያየነው ስለሆነ እግዚአብሔር ይመስገን። የነገውን ደግሞ ለ25 ዓመት የታቀደውን እቅድ 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጡ ነው። የሻሸመኔ በተለይ ምዕራብ አርሲ ዞን ህዝበ ምዕመናኑ ይሰራል፣ ያለ ጥርጥር የታቀደውን ሁሉ ነገር ይሰራል፣ ያደርጋል። በገንዘቡ፣ በጉልበቱ፣ በሀሳቡ ሁሉ ከጎኖት እንደሆነ ይህንን ለመግለጽ እፈልጋለሁ። እግዚአብሔር እድሜና ጤና ይስጥልን። እናመሰግናለን።
በመጀመሪያ ደረጃ በሀገረ ስብከታችን ዋና ስራ አስኪያጅ የቀረበውን የ3 ዓመት ከ8 ወር ሪፖርት ስንሰማው በጣም ደስ የሚል፣ ይሄ ተሰርቷል ወይ ብሎ ጥያቄ የሚያነሳ ነገር ነው ያየነው። እንደተባለው ብፁዕ አባታችን ወደዚህ ሲመጡ የተመቻቸ ነገር በሌለበት፣ መንበረ ጵጵስናው ባልተዘጋጀበት፣ መኖሪያ ቤት በሌለበት፣ በማይመጥኑት መንደር ቤቱን በዛ ከትመው ይሄን ሕዝብ እታደጋለሁ ብለው እንደተመቸው አባት የተመቾት መስለው ሲሰሩ ለሌላ ሰው የተመቸ ይመስላል። እርሶና ይህንን ዛሬ የቀረበውን ጽሑፍ ያየን ደግሞ በእውነት በጣም ይሰማናል። በተለይ ቅድም እዛ ጋር እናታችን ስታነሳ እንደነበረው በወቅቱ የነበረው ኮሚቴ ውስጥ አጋጣሚ እኔም ነበርኩኝ። ከነበረው ፍላጎት የተነሳ መንበረ ጵጵስና አዘጋጅተን ነው ብፁዕ አባታችን የምናመጣው የሚል ሀሳብ ሁሉ ነበር። በኋላ ግን ያ ሁሉ ነገር ቀርቶ እስከ ዛሬ ድረስ በዚህ ሁኔታ መሄዱ በጣም ቅር የሚያሰኝ ነገር ነው። የሆነ ሆኖ እንግዲህ እግዚአብሔር ፈቅዶ የተጀመረው መንበረ ጵጵስና በቅርብ ጊዜ አልቆ እርሶም በዛ እንደሚሆኑ ተስፋ አለን። ሌላው በሁለተኛ ደረጃ የቀረበውን ጥናታዊ ጽሑፍ በምንመለከትበት ሰዓት በጣም ደስ የሚል ይበል የሚያስብል ነገር ነው። ያንን ከማለቴ በፊት ግን እነዚህ የቀረቡ ነገሮችን እውነት ብፁዕ አባታችን እኛ በታላላቅ በዓላት ንግሶች ላይ እየተገኙ ከሚያጽናኑ ከሚያደርጉት ነገር ውጪ በአጥቢያው ባሉ ወረዳዎች እየሄዱ የሰሯቸውም ስራ ብዙ ምዕመናን የተረዱት አይመስለኝም። ግን እንደ ሀገረ ስብከቱ ምናልባት እንደ assignment ወስዶት የተለያዩ ወራዊ መጽሔቶች ቢዘጋጁ፣ የተሰሩ ነገሮች ሪፖርት ህዝቡ ጆሮ ቢደርሱ፣ ቢነበቡ፣ የተለያዩ በራሪ ጽሁፎች ቢዘጋጁ ሁሉም ግንዛቤው ይኖረዋል ብዬ አስባለሁኝ። ሌላው እንግዲህ ለነገ የሀገረ ስብከታችን ትናንትና ዛሬ ነገን በሚለው እቅዱ ላይ ከተዘረዘሩት ነገሮች ውስጥ ምናልባትም በሀገረ ስብከታችን ያሉ ተቋማት አሉ። ለምሳሌ ትምህርት ቤቶች፣ በአብዛኛው አድባራት ላይ ትምህርት ቤቶች ተከፍተዋል። መከፈታቸው እጅግ ይበል የሚያስብል ነው።
ነገር ግን ልክ የመንግስት አሰራር አለ ማለት ትምህርት ለሁሉም ይድረስ በሚል በተለያዩ ቦታዎች ላይ ትምህርት ቤቶች ተከፍተዋል። ነገር ግን የጥራት ጉዳይ አጠያያቂ ነበረ። አሁን ወደ ኋላ የመለሰው የመንግስትን የትምህርት ፖሊሲ ስንመለከት ይሄ ነው ጥራት፣ የጥራት ጉዳይ ማለት ነው። እና ከዚሁ ከሻሸመኔ ልጆቻቸውን ወደ ጎረቤታችን አዋሳ ወደ ቅዱስ ገብርኤል ስላሴ ቤተ ክርስቲያን የተሻለ ጥራት ያለው ትምህርት ለማግኘት ብዙ ክርስቲያኖች ጠዋት ጠዋት ሰርቪሶች እየሞሉ ወደ ሐዋሳ ሲሄዱ እንመለከታለን። ያንን ነገር ግን እኛም ጥራቱን የጠበቀ ትምህርት ቤት እንዲኖረን በጥራት ላይ መስራት ቢቻል፣ የተለያዩ ወላጆችን እናናግራለን። አጋጣሚ በዛ ሙያ ውስጥ ስላለው ማለት ነው። ለምንድን ነው እዚህ ተክለ ሃይማኖት ትምህርት ቤት እያለ፣ ጊዮርጊስ እያለ ለምንድን ነው ወደ ሐዋሳ የሚል ጥያቄ ስናነሳ የሚሰጠንትን የጥራት ጉዳይ አለ። እንደ ሀገርም መንግስትም እየሰራበት ያለ ጉዳይ አለና ጥራት ላይ ብንሰራ እነዚህ ያሉን ተቋሞችን በጣም አሳድገን ቅድም ለታቀደው ትላላቅ በዩኒቨርሲቲ ደረጃ ለምንገነባው ዩኒቨርሲቲ የዛሬው ትምህርት ቤት ነው ነገ ብቁ ዜጎችን ይዞ ወደዛ ዩኒቨርሲቲ ልናደርስ የምንችለውና ጥራት ላይ ቢሰራ፣ በተለይም ደግሞ ተቋሙ በባለሙያ ቢመራ፣ ያንን ብቻ ይዘው የሚመሩ ባለሙያዎች ቢኖሩ፣ እንዳለኝ መረጃ በሰበካ ጉባኤው የበላይ እንትን እንደሚተዳደር አውቃለሁ የአቡነ ተክለ ሃይማኖት ትምህርት ቤትና ምናልባት የበለጡ ነገሮችን ለመስራት ባለሙያዎች አስፈላጊ ናቸው እና በባለሙያ የሚመራ ትምህርት ቤቶቻችንን ብናደራጅ ቅድም እንደተነሳው ነገ አቅማችንን ለመገንባት ትልቅ ድርሻ ይኖረዋል ብዬ አስባለሁ። ከዛ በተረፈ ግን በእውነት ብፁዕ አባታችን ሳላመሰግን የማላልፈው ነገር የካህናት ስልጠና መሰጠቱ መጀመሩ በጣም የሚያስደስት ነው። እንደ ከተማችን ብዙ ምዕመናን ለምን ቀነሱ፣ ቅድም እየተጠቀሰ የነበረው ለምን ወደ ሌላ እምነት ሄዱ ብለን ስናስብ አልተማሩም፣ አልገባቸውም፣ የንስሐ አባቶቻቸው ተገቢውን እውቀት አልሰጧቸውም፣ በዛም ነው የሄዱት ነው አብዛኛው ጥናት። ስለዚህ ዛሬ ካህናቶቻችን ይህን ስልጠና መውሰዳቸው ነገ ልጆቻቸውን ከተኩላ ይጠብቃሉ፣ ያስተምራሉ፣ ወደ ንስሐ ወደ ስጋና ደሙ ያመጣሉ። ያ ደግሞ ለቤተ ክርስቲያን ትልቁ መሰረት ያ ስለሆነና ይሄ የካህናት ስልጠና ነገም ቢቀጥል የሚል ሀሳብ ነው። ሰዓት ላለማሻማት አመሰግናለሁ።
ሁለት ነገር ነው ማለት የፈለኩት። በቀረበው ሪፖርት እጅግ በጣም ደስተኞች ነን። ጥናታዊ ጽሑፉ በተመለከተ እጅግ በጣም ቁጭት የሚያሳድር፣ በሰማነው ሪፖርት በቀረበው እቅድ ከፍተኛ ደስታ ተሰምቶኛል። ግን ሁሉም እቅድ ሁሉም ነገሮች ቢከወኑት የታቀደው የ25 ዓመት እቅድ ፍጻሜ የሚያገኘው በፋይናንስ ነው። ፋይናንስ እቅድ ብቻውን የትም መድረስ አይችልም። ስለዚህ እቅዳችንን እውን ለማድረግ የተሰጠንን ኃላፊነት ለመወጣት የምንፈልገው ቦታ ለመድረስ አንደኛ በጥናቱ ላይ እቅዱ የ25 ዓመት እቅዱ በየአምስት ዓመቱ ምን ምን መስራት እንደምንችል ተዘርዝሮ ቢቀመጥ የሚል አንድ አስተያየት አለኝ። ሁለተኛ እኛ አሁን በቁጭት የሰማነውን ይህን ጥናታዊ ጽሑፍ ወጣቱ የቤተክርስቲያን ልጆች ሁሉም የሚደርስበት መንገድና ስልጠና ወይም ይህንን ሪፖርት ወይም ይህንን ጥናታዊ ጽሑፍ ሁሉም ሰው እንዲደርሰውና ቁጭቱ በሁሉም ሰው ቢያደር የሚል ፍላጎትና እምነት አለኝ። በመቀጠል የማይቻል ነገር የለም፣ ይቻላል። ግን የምንችለው በሀሳቡ አንድ ልብ ሆነን አንድ ተናጋሪ ሆነን ስንቆም ማድረግ እንችላለንና እርስዎ ላሰቡት ፕሮጀክት ቅድም 70 ሚሊዮን ሲሉ ሰምቻለሁኝና ምን ያህል ብዙ ነው ብዬ ሂሳብ ሰራውና አንድ ምዕመን ያው እንደ ነጋዴ እንደመሆኔ መጠን ሂሳብ እሰራለሁ። አንድ ምዕመን በወር 50 ብር ይህንን ጥናታዊ ጽሑፍ ሰምቶ ከተጋረጠብን አደጋ ለመዳን፣ ልጆቻችንን ለማትረፍ፣ እቅዱ እውን እንዲሆን፣ ለልጆቻችን የተሻለች ሀገር የተሻለች እምነት ለማትረፍ ቃል ብንገባ ብዬ አሰብኩና አንድ ሰው 50 ብር በወር በአመት ስንት ብር ይከፍል ይችላል ብዬ ሂሳብ ሰራው። ስንት ብር ይሆናል? 600 ብር። 600 ብር አንድ አማኝ በአመት ስንት ይከፍላል? አግዙኝ። በአንድ አመት። ስለዚህ እዚህ ሻሸመኔ ውስጥ ስንት አማኝ አለን? 20 ሺህ፣ 30 ሺህ፣ 40 ሺህ ስንት አማኝ ይኖረናል? 30 ሺህ ብንይዘው ይህንን አባዙት፣ በአንድ አመት ብሩን ማምጣት እንችላለን። እቅዶቻችንን መተግበር እንችላለን። በአንድ አመት 100 ብር ደግሞ ቃል ገብተን ይህንን ለመሰብሰብ እቅዶቻችንን ለማከናወን ደብተር ተዘጋጅቶለት እያንዳንዱ በንስሐ አባቱ በኩል ገንዘብ ቃሉን የገባ ምጣያ ገንዘብ ማስቀመጫ ገንዘብ ብናደርግ 100 ብር የሚገባ 100 ብር ቢገባ በዛ ልክ ሂሳብ ብንሰራ እቅዶቻችን ሆነው ተግባራዊ ይሆናል የሚል እምነት አለኝ።
ለእኔም እዚህ ለተሰበሰብነውም የጀርባ አጥንት ሁነን ይህንን የ25 ዓመት እቅድ ለማስፈጸም የሚያስችል ምሳሌያዊ አነጋገር ነው። አንድ ሰብሳቢ እንዲህ አይነት ህዝብ ሰበሰበና አንድ ጋን ከፊት ለፊታቸው አስቀምጦ እኔ ለሰበሰብኳችሁ ስብሰባ ዓላማ የሚሆን እዚህ ጋን ላይ ሁላችሁም አንዳንድ ኩባያ ወተት እያመጣችሁ ጨምሩ ብሎ አዘዘ ይላል ምሳሌያዊ አነጋገሩ። ከዚያ በኋላ የተሰበሰበው ህዝብ የዚያን የሰብሳቢውን ዓላማ ግማሾቹ ደንታቢስ በማድረግ ግማሾቹ ደግሞ እውነተኛውን የስብሰባውን ዓላማ በመከተል አንዳንድ ኩባያ ወተት እያመጡ ጨመሩ። አንዳንዶቹ ደግሞ አይ እከሌ እኮ አንድ ኩባያ ወተት ቢጨምር እኔ አንድ ኩባያ ውሃ ብጨምር ወተቱ እኮ ወደ ውሃነት አይቀየርም ብለው በደንታቢስነት በቸልተኝነት አንዳንድ ኩባያ ውሃ እያመጡ ይጨምራሉ። ከዛ ውስጥ ወተት ያመጡት ሁለት ሰዎች ናቸው። ለካ ሁሉም በቸልተኝነት ውሃ ነው እያመጡ ያሉት። በመጨረሻ ላይ ሰብሳቢው ጋኑን ሲመለከት ውሃ ብቻ ነው። ለምንድን ይሄን ያደረጋችሁ? ሁላቸውም እየተነሱ አይ እነከሌ ኩባያ ወተት ካመጡ የኔ አንድ ኩባያ ብትጨምር እኮ ወደ ውሃነት አይቀየርም ብለን ነው አሉ። ስለዚህ እኔ ለማለት የፈለግኩት አሁን ብፁዕ አባታችን በእውነት በቅዱስ ሲኖዶስ ወይም በአዲስ አበባ ሀገረ ስብከት እንኳን እንዲህ አይነት ጥናታዊ ጽሑፍ እንዲህ አይነት የ25 ራዕይ ተሰርቶ አልታየም። ስለዚህ በእውነት ሁላችንም ወተት ጨማሪዎች ሁነን ከሰራን ጋኑ ሙሉ ጋን ወተት ይሆንና አካባቢው በምን ይቀየራል? በሙሉ ወተትነትና በተነሳው ጥናታዊ ጽሑፍ አሸናፊዎች እንሆናለን ማለት ነው። ይህን ያልኩበት ምክንያት ሁላችንም አሁን ቅድም ወንድማችን ቀለል አድርጎ እዚህ ቁጭ ብሎ አስቦ ሲነግረን ቀላል ነች ለካ። ግን በየቤታችን ይህንን አይነት ሂሳብ ሰርተን ከመጣን ነገ ብፁዕ አባታችን ይህንን አካባቢ ለመቀየር ያደረጉትን ጥረት በቅርብ ጊዜ ማከናወን እንችላለንና ብፁዕ አባታችን በእውነት እድሜዎትን ያርዝምልን።
እኔም አቶ ደበበ እንደተናገሩት የብፁዕነትዎትን ድካም እና የብፁዕነትዎትን እዚያ ቦታ ላይ ያደረጉትን አስተዋጽኦ እንደ ጥቁር ውሃ በእውነት ሳላነሳ ባላፍ እውቅና መስጠት ለሚገባው አንዳንዴ እውቅና መስጠትም ጥሩ ነው። ስለዚህ የደከሙት ድካም ቀላል አልነበረምና እንደ ጥቁር ውሃም በተለይም እንደ ሻሸመኔ ብዙ ትግል እንደተደረገ ብዙ እናቶች አባቶች እንደተናገሩት ሁሉ ጥቁር ውሃም ላይ ትልቅ ችግር የነበረበት ስለነበረ በአቤቱታ መልኩ አንድ አባትም ያጣንበት ቦታ ስለነበረ ያንን ቦታ ችግሩን ፈተው ዛሬ ላይ የጥቁር ውሃ ማርያም ቤተክርስቲያን እዚህ ደረጃ ላይ እንዲደርስ ያደረጉት አስተዋጽኦ የብፁዕነትዎት ቀላል የሚባል አልነበረም ከሀገረ ስብከት ሰራተኞች ጋር።
ስለዚህ የቀረበው ሪፖርት የተጋነነ አይደለም፣ እጅግ በጣም አነስተኛ የሆኑትና ፍሬ ሀሳቦችን የቀረበበት እንጂ ሙሉ የሀገረ ስብከቱ ሪፖርት የቀረበበት እንዳልሆነ እገነዘባለሁ ለማለት ፈልጌ ነው። ክቡር ስራ አስኪያጁን በዚህ አጋጣሚ አጠር ያለ ጥሩ ነገር ያቀረቡ ስለሆነ ለማመስገን የሚያክል ነው በዚሁ ማለት ነው። ሌላው የቀረበውን የነገን ራዕይ በሚመለከት የብፁዕነትዎትን ጥሩ በእውቀት በብስለት መመራት የሚችል ካህናት አባቶች እንደዚሁ ምእመናኑ ስራ አጥ በሙሉ እንደኖር ኦርቶዶክሳውያን በሙሉ እንዲሰፉ እንዲበዙ ያለውትን ብስለትና እውቀት የሚያሳየንም ስለሆነ እኛ ልጆች ደግሞ ከእርስዎ ጎን በመሆን አብረን ተሰልፈን እንሰራለን ነው የምለው። አመሰግናለሁ ብፁዕ አባታችን።
ምስጋና አባ ሄኖክ ከነበሩት አባቶች ሐዋርያት፣ ሊቃውንት እና በቤተ ክርስቲያኒቱ ውስጥ ካለፉት ሰማዕታት ጋር ሲነጻጸር አሁን እኔ የሰራሁት ጋን በጠጠር ይደገፋል አይነት የሚመስል ነው። አገልግሎቴ ብዙ አይደለም። ከዛ ይልቅ እኔ ከእናንተ የምፈልገው ትንሽ ስሳሳት ቁጣ ነገር ወይም ደግሞ ተግሳጽ፣ ደካማ ጎኔን ብትነግሩኝ ደስ ይለኛል። በበለጠ በረታለሁ። በተመሰገንኩ ቁጥር፣ ክርስቲያን በተመሰገነ ቁጥር እየደከመ ይሄዳል። ይሄን ታውቃላችሁ። ምስጋናውን በክብር እቀበላለሁ በመጀመሪያ። ነገር ግን ብዙ ውዳሴ ከንቱ ሲበዛ ደግሞ ለእኛ ጉዳት ነው። በተለይ ለአገልጋዮች፣ ለፖለቲከኞች በጣም ደስታ ነው፣ ለእኛ መንፈሳውያን ግን ጉዳት ነው። ስለዚህ በአኮቴት በክብር እቀበላለሁ። በተነሱት ሀሳቦች በጣም ገንቢ የሆኑ ሀሳቦች ተነስተዋል። የቀረቡትን ጥናታዊ ጽሑፍ ይሄን ያህል ግንዛቤ ስላገኛችሁ በጣም ደስ ብሎኛል። ከሁሉም በላይ የቀረበው ሪፖርቱ እንደገና ደግሞ strategic plan ኑ ምን እንደሚመስል ምስጢሩ፣ ሀገረ ስብከቱ ፍላጎቱ ምን ለማለት እንደፈለገ ገብቷቸዋል። ይሄን ያህል ግንዛቤ ስላገኛችሁ በጣም ደስተኛ ነኝ። ከሁሉም በላይ 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ስለሆነ ይሄንን ሸክም share አድርጋችሁ ስለምትሄዱ ይሄንን ሸክም የሀገረ ስብከቱ በጣም ደስተኛ ነኝ። ከምንም በላይ ለእኔ ትርፍ ስኬት ማለት ይሄ ነው። ሀገረ ስብከቱ ህዝባዊ ስራ ነው የሚሰራ፣ በድብቅ የሚሰራው ስራ የለም። ቅድም ከዛ መምህር ደበበ ብለዋል፣ በዚህ በኩል እናታችን ብለዋል። ትናንት በነበረው ስህተት እናንተም አትውቀሱ፣ እኔም አልውቀስ። የትናንቱን ምናልባት ከዚህ በፊትም ብያለው፣ ወቃሽም ተወቃሽም ባይኖር ክስተቶች ነበሩ፣ ስህተቶች ነበሩ። በማወቅም ባለማወቅም ከነበረ መዋቅር እንደገና ደግሞ ከመዋቅሩ ውጭ የሆናችሁ የመንፈስ ቅዱስ ልጆቻችን በሁለቱ መካከል ሰጣ ገባዎች ነበሩ። ያንን ረስተን በአዲሱ መንፈስ የነበሩት አባት አሁን ሌላ ቦታ ናቸው። መቼም ብዙ ጊዜ የእኛ ድካም ኢትዮጵያውያን ሰው በጎ ስራ የሰራውን ማመስገን ትተን ትንሽ እየጠቃቀን ስህተቶችን ይዘን እሱን መውቀሱ ላይ በጣም ብርቱዎች ነን። ስለዚህ ትናንትና በነበረው አባ ሄኖክ ምናልባት ሊወቀስም አይችልም፣ እናንተም አልወቀሳችሁኝም። ትናንትና የነበረውንም ደግሞ ውዝፍ ኃጢአት እንደ እኩይ ፍልስጣ ያንን እያነሳንም መነጋገር አንችልም። እንኳንም ግጭቱ ተፈጠረ፣ እንኳንም ደግሞ ለውጡን አየን በሚለው እንስማማለን። ስለዚህ በጣም ደስተኛ እንደሆናችሁ አነሳችሁ፣ በጣም ደስ ብሎኛል። ምናልባት በምንሰራው ስራ ሰዎችን ልናስኮርፍ እንችላለን፣ ልናጠፋ እንችላለን እና እንድታርሙን አቅጣጫም እንድታሳዩን ነው። እንደ ባለስልጣን ብቻ ሳይሆን እንደ አንድ ተሳታፊም ሆነን ማገልገል እንፈልጋለን። እኛ በተለይ እኛ አገልግሎታችን እናንተም ማገልገል ነው። ስናገለግል ሰውነንና በሀገረ ስብከት ውስጥ የመላእክት ስብስብ የለም። ከኔ ጀምሮ ሰዎች ነን፣ እንደክማለን፣ እንሳሳታለን። ለወደፊቱ አቅጣጫም ጥቆማም እንድሰጡ ጭምር ከዚህ ከወዲሁ ለመጋበዝ እፈልጋለሁ። ቅድም ወንድማችን እህታችን እዚህ አካባቢ ስለ ትምህርት ጥራት በተመለከተ ጥሩ ሀሳብ ነው የሰጠችው። ልክ ነው። ሐዋሳ ላይ ሰዎች ይጎርፋሉ ልጆቻቸውን ይዘው። ከዚህ ሐዋሳ ሲሄዱ በመሀል ትራንስፖርት አለ፣ ስራ መፍታት አለ፣ ልጆችን መሸኘት መቀበል አለ። ይሄ በሻሸመኔ ለምን አይኖርም ነው። ስለዚህ ለወደፊቱ የምናደርገው ከእቅዳችን እናስገባና እዛ ያሉትን ምሁራን የኦርቶዶክስ ተዋሕዶ ስለሆነ ገብርኤል ላይ ነው መሰለኝ አንዱ አንዱ ስላሴ ላይ ከሆነ አላውቅም። እነሱን የሙያ የሀሳብ ሀሳባቸውን ያላቸውን የቴክኒክ አሰራራቸውን share እንዲያደርጉን እንጠይቃለን። ባለሙያም እንዲሰጡን የማድረግ ስራ እንሰራለን። ጥሩ ጥቆማ ነው። የተሻለ ትምህርት ቤት ደብረ አስቦ ላይ፣ ቅዱስ ጊዮርጊስ ላይ፣ ሌሎች ላይ ጥሩ ትምህርት ቤት ለሌሎች አርአያ ምሳሌ የሚሆን አርሲ ነገሌ ላይ ያለን፣ አሳሳ ላይ ያለን፣ ብዙ ቦታ ነው ትምህርት ቤት ያለን፣ ዶዶላ ላይ ያለን። እነዚህ ሁሉ ለእነዚህ ወጥ የሆነ በጣም ጥራቱን የጠበቀ ትምህርት ቤት እንዲሆን የማድረግ ስራን እንሰራለን። ጥቆማውን ተቀብያለሁ። ንጉሴ የህንፃ አሰሪ ኮሚቴ ምክትል ሊቀመንበር ነው። እሳት የእሳት በጣም እሳት የላሱ ወጣት የህንፃ አሰሪ ኮሚቴዎች ናቸው። ነጋዴዎች ናቸው። በጣም ፈጣኖች ናቸው። ብዙ ስራ ነው የሰሩ። መንበረ ጵጵስና ዛሬ በ9 ወር ground plus 3 የመጨረሻ መንበረ ጵጵስና ላይ ያለ እሱ የ column ኑ ቆሞ የ slab ስራ የመጨረሻ የ dome ስራው ኮንክሪት ሊሞላ ነው። እስኪ አመስግኗቸው። ይሄ በእውነት አብርሃ ወአጽብሃ ወይም ደግሞ ላሊበላ ሲሰሩ አንድ ስንዝር አንድ ስንዝር እየጨመረ ያድራል። ዛሬ ህንፃውን ሰርቶ ይሄዳሉ። ነገስታት ናቸው። ምንም አልጎደላቸውም። ቤተ እግዚአብሔርን ያንጻሉ። ራሳቸውን ዝቅ አድርገው እግዚአብሔር ያን ትሕትናቸውን አይቶ አንድ ስንዝር እየጨመረ ያድራል። ጠዋት ሲሄዱ አንድ ስንዝር እየጨመረ ያድራል። ያውም ጥበቡ ከእግዚአብሔር የተሰጣቸው ነው። በጣም ያማረ ህንፃ እስከ ዛሬ ድረስ የዮዲት ጉዲት ያቺ ርግምት ሴትዮ አጥፍታብናለች። የአብርሃ ወአጽብሃን አብዛኛውን ጠፍተዋል። መርጡለ ማርያም ቅሪት እንትኑ አለ። ስለዚህ ያንን በሚመስል ሁኔታ በ9 ወር ዛሬ የደረሰበትን ደረጃ ታውቃላችሁ። ወደ 95% የ structure ስራው እንደተጠናቀቀ ነው። እግዚአብሔር ቢፈቅድ የ finishing ስራው ለወደፊቱ ምንድን ነው የምናደርገው? እግዚአብሔር ቢፈቅድ እንጠራቸዋለን። ዳግም በጋው ሲመጣ እናንተም ትንሽ ሰው ሰርቶ በሚያገኝበት ሰዓት እድሜና ጤና ይስጠን፣ ሀገራችን ሰላም ያድርግልን። ህዝቡን ጠርተን የ finishing ስራው እናከፋፍላለን። 50 ሎሚ ለ50 ሰው እንደተባለ አከፋፍለን እንጨርሳለን። ብዙ ልጆች አሉ። እግዚአብሔር ይመስገን። አባ ሄኖክ ምስኪን አይደለም። ብዙ መንፈሳዊ ልጆች አሉኝ። እነሱም በማስተባበር መንበረ ጵጵስናውን ወደ 14 ሚሊዮን ነው finishing material cost የጠየቀን። እሱም በቀላሉ እንጨርሳለን ብዬ አስባለሁ። ከዛ ቀጥሎ ንጉሴ ምንድን ነው ያለው? 50 50 ብር በየወሩ ብናዋጣ በአመት 600 ነው። ያ 600 ብር ለ20 ሺህ ሰው አለ። ከዛ በላይም ሊሆኑ ይችላሉ ብዬ ገምታለሁ። በጣም simple ነገሮችን ሁሉ በጣም ቀላል አድርጎ ነው የገለጠልን። አንዳንዴ ነጋዴ እዚህ መሀል መኖሩ ጥሩ ነው። የእሱን አሰራር share ስላደረገ እና ሀሳቤን ራሱ ጭንቀቴን ቅልል በሚያደርግ ሁኔታ ስለነገረኝ በጣም ደስ ብሎኛል። እድሜ ይስጥልኝ። አመስግኑ። በአጠቃላይ ምንድን ነው ሀገረ ስብከቱ፣ ሌሎችም አባቶች አስተያየት ሰጥተዋል። ሀገረ ስብከቱ ባለሙያዎችን እያሳተፈ ነው የሚሰራ። ለባለሙያ ለምሁራኑ በራችን ክፍት ነው። ባይገርማችሁ አሁን ሌላ ሰው ባለሙያ ሲሆን እበለጣለሁ ብሎ ስለሚያስብ ደስተኛ አይደለም። ብዙ ቦታ እንደዛ ነው። መቼም ለባለሙያ በር ከፍተን open አድርገን ባለሙያዎችን እናሳትፋለን። ምሁራንን ማለት ነው። ምሁራን በሀሳባቸው በእውቀታቸው እውቀታቸውን share እንዲያደርጉን እድል እንሰጣለን። በዚህ እንጠቀማለን። ወንድማችን ንጉሴ ማለት መጋቢ ስርዓት ቅድም ሁለተኛውን የ25 ዓመት strategic plan ያንን present ሲያደርግ የነበረው ባለስልጣን ነው። እንደ መንግስት የራሱ የሆነ ባለስልጣን ነው። የራሱ የሆነ ስራ አለው። በጣም ባለሙያ ነው። እሱ ፍኖተ አበል በሚል ማህበር ውስጥ ከፍተኛ ስራ ነው የሚሰራ እና ወንድማችን በሰጠውት assignment ኃላፊነቱን ተወጥቶ ይህንን ጨርሶ የ25 ዓመቱን እቅድ ይዞ መጥቷል። ከዚህ በፊትም ብዙ ስልጠናዎችን ከኛ ጋር አድርገዋል። እሱ ሌሎችን እየጋበዘ ሀገረ ስብከቱ ምንድን ነው አሁን ቅድም የሰው ሀብት አስተዳደር system ሀገረ ስብከቱ ይሄንን system ወይም application ጨርሶ በሐምሌ ይጀምራል። ይሄም ባለሙያዎች ናቸው የሰሩት። ለባለሙያ ኃላፊነት ሰጠን። አዲስ አበባ ሀገረ ስብከት የለውም፣ ጠቅላይ ቤተ ክህነት የለውም። 53 አህጉረ ስብከት የሰው ኃይል የሰው ሀብት አስተዳደር system የላቸውም። ምዕራብ አርሲ ሀገረ ስብከት የመጀመሪያ ነው። አመስግኑ። እንቀጥላለን። ሀገረ ስብከቷ ምንድነው ሞዴል ለመሆኑ ጥረቱ ለሌሎች ምሳሌ አራያ። አሁን ጎረቤቶች አዲስ አበባ ሀገረ ስብከት ባይገርማችሁ ጠይቆናል። ይህንን የሰው ሀብት አስተዳደር system ኡን ስጡን ብሎ ጠይቀዋል። እንዴት ነው ባካችሁ system ኡን ብሎ ባለፈው በ official አስመርቀናል እና የአዲስ አበባ ሀገረ ስብከት በኢኮኖሚ ብትሉ፣ በሰው ኃይል ብትሉ፣ በሁሉም ነገር በጣም ከኛ ታውቃላችሁ ወደ 200 ሚሊዮን ነው percent የሚያገባ በየዓመቱ። እሱ ራሱ ከኛ ጠይቀዋል። ስለዚህ ምዕራብ አርሲ ሀገረ ስብከት ትንሽዬ ቢሆንም የ3 ዓመት ጨቅላ ሕፃንም ቢሆን እግዚአብሔር በረዳን መጠን ጸሎታችሁ አግዞ ቅድም አቶ ደበበና እናታችን ባሉት ጸሎታችሁ ያልቅሷችሁ ሐዘናችሁ ረድቶ በጣም ስኬታማ እየሆን ነው። አሁንም ጸሎታችሁ አይለይ።